ሉዓላዊ አካል ግለሰብ ነው። ግለሰብ ማንም የማይቀማው መብት ያለው ሉዓላዊ አካል ነው ማለት ነው። By the way በአጭሩ ግለሰባዊነት ማለት አእምሮ ተፈጥሮ ላይ ሲውል የሚያመጣው resource the sky is the limit።
Individualist ኣዊ political ስርዓት ኖሮን ቢሆን የመጋጫ የ conflict ርዕሶቻችን በግማሽ እንቀንስ ነበር።
የህይወት ትርጉም በ grand narrative ከነበረ አሁን grand narrative ፈርሰዋል አልከው። በቃ ፈርሰዋል ብለህ አቆምክ። ፈርሰዋል በቃ ነበርኩ እየሄድኩ ነው ምናምን የሚለው ፈረሰ። አሁን ኑር አልከው በግለሰብ። What is the meaning of life?
ስለዚህ individualism ኡን ብንሞክረውስ? ሶሻሊዝሙን በ different forms ሞክረነዋል፣ ግን ያለንበትን ሁኔታ እናውቃለን። So ሌላ አዲስ idea ለምን አናይም?
ህይወት individual ነው የተሰጠው። ህይወት ስንል አሁን በማህበረሰብ የሚባል ህይወት የለም። በግለሰብ ደረጃ ነው ህይወት ያለው።
History፣ ቋንቋ፣ የቀደመ ማንነት፣ የቤተሰብ አመጣጥ፣ geographical location ምናምን እንዲህ አይነት ከሰብአዊነት አንጻር ተራ ሊባሉ የሚችሉ ነገሮች አያጣሉንም ነበር። እንኳን ወደ አውደ ፋጎስ ፖድካስት መጣችሁ አድማጭ ተመልካቾቻችን። እንግዳ ይዘን ነው ዛሬ የተገኘነው። ፖድካስታችን ዓላማው ምንድን ነው? ውይይትን፣ ሀሳብን፣ ነፃ የሆነ የ idea exchange ን promote ማድረግ ነው። ይሄ ለወጣቱ ለሀገራችን ይጠቅማል ብለን ስለምናምን ነው። ዛሬ ከእንግዳ ጋር ነን። እንግዳችን ዮናስ ታደሰ ይባላል። ማንነቱን በትንሹ ገለጻ ያደርግልናል። ያው አድማጮች ማን ነው ዮናስ የሚለውን ለመያዝ እንዲመቻቸው ማለት ነው። ዛሬ ልንነጋገር የወሰንነው individualism የሚለው የፖለቲካና social እሳቤ ላይ ነው። በዚህ ጉዳይ ላይ individualism ምንድን ነው፣ political background ኡ ምን ይመስላል የሚለውን ነገሮች discuss እናደርግና ለሀገራችንስ እንደ አንድ የፖለቲካ አማራጭ ምን positive አስተዋጽኦ ሊኖረው ይችላል የሚለውን ነው የምንወያየው። Thank you ዮናስ አክብረን ስለመጣን። እስቲ በትውውቅ እንጀምር። ዮኒ ማን ነው? አድማጮች ለምን ያዳምጡ? ምን ይዞ መጥቷል? እሷ ላይ ብንጀምር።
አመሰግናለሁ። ብዙ ስለ ራሴ መናገር አልፈልግም። እዛ ደረጃም ነኝ ብዬ አላስብም። ግን እንዲሁ ዘርዓ ያዕቆብ የፍልስፍና ትምህርት ቤት ውስጥ አስተምራለሁ። ለጊዜውም በአስተባባሪነት ትምህርት ቤቱን እያስተባበርኩ ነው ያለሁት ማለት ነው። So ፍልስፍናዊ በሆኑ ሀሳቦች ላይ የራሱ የግሉ ምልከታዎች የሚያካፍል ነው ዮናስ። በሙያ computer science ነው፣ ግን ፍልስፍና እንደ ሁለተኛ ስራ moonlight ያደርጋል።
ሰዎች usually ስለ አንድ ሀሳብ የእውቀቱን source አያጠሩም እና ማንኛውም አድማጭ ዮናስን ለምን እሰማዋለሁ በዚህ ጉዳይ የሚል ሰው sense of your background እንዲኖረው ከዛ የሀሳቦችን value ለመረዳት ያስችለዋል ብዬ ነው። So ዛሬ individualism ነው፣ social political theory ስለሆነ አንተ የ political አስተማሪነትህ እና ደግሞ የጠለቀ ንባብ ስላለ በዚህ ርዕስ ላይ እሱን እንዲያውቁት ፈልጌ ነው አድማጮቻችን።
Great።
ከዚህ አንጻር ምን ትላለህ? ንባቡ አለኝ ብለህ ታስባለህ?
ልክ በጣም አዎ። በንባብ ደረጃ በ individualism በአጠቃላይ ከፍልስፍና አንጻር ፖለቲካ philosophy ላይ እና ከ political philosophy ውስጥ ደግሞ individualist political philosophy ላይ ብዙ ንባብ አለኝ ብዬ።
ስለዚህ personal አቋምህም ነው ማለት ነው።
Personal ም አቋሜ ነው። Exactly፣ individualism በግል የማራምደውም የምጽፍበትም ሀሳብ ስለሆነ ትምህርት ቤታችን ላይም አስተምርበታለህም እጽፍበታለሁም አስተምርበታለሁም ማለት ነው።
እኔም ወደ individualism አጋድላለሁ personally፣ ግን አተገባበሩና አካሄዳችን ላይ ከዛ ደግሞ አያያዝ ላይ አንዳንድ ልዩነቶች ስላሉኝ በራሴ እነሱንም በዛው እያጠራ እንሄዳለን ማለት ነው። Okay፣ እሱን ካነሳን አሁን ምንድነው እኔ የማስበው መሰለ፣ እንግዲህ ያው እንደምታውቀው ሀገራችን በብዙ ለውጦች ውስጥ አልፋለች። በተለይ ይሄ recent political history ዋን ካየን ከቅርብ ጊዜ ወዲህ የተለያዩ የመንግስት ለውጦች፣ የስርዓት ለውጦች፣ ማህበረሰባዊ change ኦችን አልፋለች። ግን አብዛኛው ምሁራኑም እንደሚያስቀምጡት እኛም እንደምንገነዘበው left leaning ሆነው ነው የሚመጡት ሁሉም ለውጦች እና በመሰረታዊነት ተመሳሳይ ናቸው፣ እንደው የአያያዝ የአኳኋን ልዩነት ቢኖራቸው። ስለዚህ እነዚህ ለውጦች መሰረታዊ የሆነ political and social change ስለማያመጡልን ሌሎች idea ዎችን ለምንድን ነው ማናየው? በ right wing ኡ በኩል ምን አለ?
አሁን individualism ኡ የእሱ አንድ አካል ነው ብዬ አስባለሁ። እና ስለዚህ individualism ኡን ብንሞክረውስ? ሶሻሊዝሙን በ different forms ሞክረነዋል፣ ግን ያለንበትን ሁኔታ እናውቃለን። So ሌላ አዲስ idea ለምን አናይም? አዲስ political theory ዎችን ለምን search አናደርግም? ከዛ ምናልባት ላሉብን ዘርፈ ብዙ ችግሮች እዛ ውስጥ መልስ እናገኝ ይሆናል የሚል ሀሳብ አለ። ከዚህ አንጻር አንተ እንዴት ነው የምትረዳው?
Yeah፣ እውነት ነው። በጣም wonderful ሀሳብ ነው። እስከ ዛሬ ድረስ ከ collectivism perspective አንጻር ጋርዮሻዊ ከሆነ አስተሳሰብ የሚመነጩ ሀሳቦች በፖለቲካውም ይሁን በማህበረ political ኢኮኖሚም ይሁን እስካሁን የምናውቃቸው ሀሳቦች ከዚህ side ነው ብዬ ነው እኔ የማስበው። የ individualism የግለሰባዊነት አስተሳሰብ በተለይ philosophic አስተሳሰቡ ከ political philosophy አንጻር እኔ እስካለኝ ንባብ እዚህ ግባ የሚባል ጽሁፍ ራሱ አላቅም እኔ እንደተጻፈ ማለት ነው።
ኢትዮጵያ ውስጥ ማለት ነው። በኢትዮጵያ ምሁራን።
ኢትዮጵያ ውስጥ በአማርኛ ይሁን ኢትዮጵያ ውስጥ ባሉ ሌሎች ቋንቋዎች።
Even ተተርጉሞ።
ተተርጉሞም እንደዚህ ቅርብ ጊዜ ያለች አለ ሙከራ አለ እንጂ አይታወቅም ባይ ነኝ እኔ። Individualism ኡ የሚታወቀው የግለሰባዊነት political philosophy እናውቀዋለን እንኳን ካልን ከ collectivism አንጻር ወይም ደግሞ በ collectivism መነጽር የሚታየውን individualism ነው የምናውቀው።
ስለዚህ collectivist ምሁራን or እንትን ባዮች ሲተቹት or ሲያጣጥሉት ነው circle ኣቸው ውስጥ ያለው እንጂ።
አብዛኛውን ጊዜ ሲያጣጥሉት፣ even እንኳን ሲገልጹት ራሱ fair ሆነን እንገልጸዋለን ሲሉ perspective already ስለተበላሸ ከእነሱ አንጻር fair ሊሆኑ ይችላሉ፣ ግን fairly ያስቀምጠውታል ለማለት በጣም
ስለዚህ በስም አንጻር ከመጠቀስ ይልቅ ምንም ቦታ አግኝቷል።
እንደዛ ነው የኔ እምነት እና discuss መደረጉ በጣም አስፈላጊ ነው።
በዛ ላይ አንድ idea በባለቤቱ represent የመደረግ እንትን አለበት እንጂ collectivist individualism ን አብራራ ቢባል ከራሱ perspective አንጻር ስለሚያየው fair የሆነ እንትን አይሰጠውም። ስለዚህ political space ኣችን ላይ አልነበረም ነው።
አልነበረም። የእኔ እምነት እንደዛ ነው። አልነበረም፣ እስካሁንም የለም ማለት በጥቂት ግለሰቦች እዛም እዚህም ሊኖር ይችላል። በደንብ በተሟላ መልኩ ሁሉ ሊኖር ይችላል። ግን ይሄ የማህበረሰባችንን ሁኔታ socio political፣ economic፣ political ሁኔታ የሚገልጽ ስላልሆነ የለም ብንል አልተሳሳትንም። ሰዎች individualism የሚያውቁ የሉም አይደለም እያልን ያለ ነው። ስለዚህ
ግን ዮኒ፣ አሁን ባነሳኸው ላይ ግን የሚገርምህ ድሮ ልጅ ሆነን ስንማር የማስታውሰው collectivism ያው እንዳልከው ጋርዮሻዊ ተብሎ ነው የሚተረጎመው። ልጅ ሆነን ግን ጋርዮሻዊ የሚል እሳቤና እንዲህ አንተ በጋርዮሽ ስርዓት ነው እንደ የምትኖረው አይነት derogatory አይነት term ነበረ ስንማር የነበረው። ግን ሙሉ political system ኣችን ደግሞ ጋርዮሻዊ ነው። ይህን irony እንዴት ታየዋለህ?
ተመሳሳይ ነው። የማርክሲስት ሌኒኒስት እንትኑን ሲተረጉሙ እነ ስብሀት ማርክስ እነዛ የማህበረሰብ ያልፍባቸዋል ብሎ ያስቀመጣቸውን ስርዓተ ማህበሮች primitive፣ slave ምናምን፣ primitive ን ጋርዮሻዊ በትክክል ነው ጋርዮሻዊ፣ ምክንያቱም primitive society collectively ነው የሚኖረው እና ብዙ ስርዓትም ለመግለጽ ያገለግላል።
Hunting gatherer ኦቹ
Context ኡ ብዙም የራቀ አይደለም።
አይደለም።
Primitive ለማለትም ይሆናል፣ እውነት ነው። በጋርዮሻዊ አስተሳሰብ ውስጥ ነው እንደ ያለኸው ማለት primitive የሚለውን ለመግለጽም ያገለግላል። ግን primitive እንዴት ነው የሚኖረው ካልክ collectively ነው፣ በማህበር ነው። እና derogatory በ negative በ positive መግለጽ ደግሞ እንደ perspective ነው። ለምሳሌ ሩሶ፣ ዣን ዣክስ ሩሶ እሱም ይናፍቀዋል ወደዛ መሄድ ማለት ነው።
Collectivism ኡን።
አዎ። ስለዚህ በጋርዮሻዊ አስተሳሰብ ነው እንዲህ የምትኖረው ቢል አንድ ሰው ከራሱ perspective derogatory ሊሆን ይችላል።
እሱ ሌላ position ውስጥ ነው ብለን ማሰብ እንችላለን።
ሩሳዊ የሆነ ሰው ደግሞ ምናልባት አንተ በግለሰባዊ atomicized በሆነ ማህበረሰብ ነው እንደ የምታምነው ብሎ ሊያቃልል ይችላል ማለት ነው።
አሉም እንደዛም አይነት perspective ኦች እናያለን። So anyways በዚህ መነሻነት ምን ብለን ነው define የምናደርገው individualism ን? ምሁራን እንዴት ነው define የሚያደርጉት?
Politically፣ economically ጠቅለል ያለውን ሲታይ።
Yes፣ individualism በአማርኛ ግለሰባዊነት ልንለው እንችላለን። ማለት በአጭሩ ቅልብጭ ያለ ነው ትርጉሙ። ሉዓላዊ አካል ግለሰብ ነው። ግለሰብ ማንም የማይቀማው መብት ያለው ሉዓላዊ አካል ነው ማለት ነው። By the way በአጭሩ ግለሰባዊነት ማለት እችን ብለን ብዙ ወደ ዝርዝር መግባት እንችላለን ማለት ነው።
እንገባበታለን።
በአጭሩ ግን የህላዌ ልኬት፣ unit of survival፣ sovereign entity፣ ሉዓላዊ አካል ግለሰብ ነው የሚል ጽንሰ ሀሳብ ላይ የሚመሰረት፣ ወደ ፖለቲካ ስናሻግረው ስርዓተ ማህበር ይሆናል።
መስሪያ ይሆናል።
ወደ economic aspect ኡ ስናሻግረው ካፒታሊስት ይሆናል። እንዲህ እያለ ይሄዳል ማለት ነው።
አሁን ይሄንን ግልጽ ያለ definition ማለት ነው። ብዙ ሌላም political system ኦችም እንትን ይሉታል። Single survival unit ላያደርጉት ይችላሉ፣ ግን ግለሰብ ሉዓላዊ ነው ይላሉ። አሁን ለምሳሌ ሶሻሊዝም ውስጥም አንዳንድ ሌላም left leaning political system ኦች ውስጥ የግለሰብ ሉዓላዊነት እንደተከበረ ነው። ግን in depth ሲገቡ ቅድሚያ የሚሰጠው ለ collective priority ነው ይላሉ። ስለዚህ priority ነው የሚለያያቸው ማለት ነው።
Yes፣ ሰዎች በማህበር ሲኖሩ፣ ስርዓተ ማህበር ሲመሰርቱ
በማህበር እንደምንኖር ግን ይሰመርበታል።
ምንም ጥያቄ የለውም። ሰው ማህበራዊ እንስሳ ነው ይላል አሪስቶትል።
Individualism
ምንም ጥያቄ የለውም።
አንዱ misrepresentation የ individualism እሱ ነው ብዬ ነው።
እውነት ነው። Exactly.
እንዴት ሰው ልጅ ብቻውን ይኖራል? አይቻልም ብቻውን፣ ግለሰባዊነት እንዴት አድርጎ ጫካ ውስጥ አይነት።
Exactly፣ እንደዛ ነው። እሱ እኮ ነው ቅድም መጀመሪያ መግቢያችን ላይ ያነሳነው እሱም ነው። ስለ ግለሰባዊነት ያለን አመለካከት የተዛባ ነው፣ የተንሸዋረረ ምልከታ አለ እንድንል ያደረገን እኮ ይሄ ነው። ግለሰብ ሲባል as if ምንም በቃ ሰው ሌላ ሰው እንደማይፈልግ፣ በምድረ በዳ ለብቻው መኖር የሚችል ፍጥረት መኖር ይችላል። በምድረ በዳ Renounce ሊያደርግ ይችላል።
ይችላል፣ አዎ።
ይሄን አለ
እኮ the basic survival entity ነው ስላለን ግለሰብ ራሱን ችሎ ነው የሚኖረው ነው መጀመሪያ መነሻው። ግን ለጋራ እድገት ደግሞ ማህበረሰብ ያስፈልገናል።
ግን philosophically repudiate ማድረግ፣ renounce ምንድን ነው፣ አልፈልጋቸውም ማለት መቻል አለበት አንድ ሰው በብህትውና ለብቻው እንዲኖር እንጂ ዓለም ላይ የተሟላ አይሆንም። አንድ ሰው ሌላ ሰው ያስፈልገዋል። ሰው ምንም ጥያቄ የለውም። እሱ ዋናው ጥያቄ ወደ ግለሰባዊነት versus ጋርዮሻዊ አኗኗር ስንል ስልጣኑ የማን ነው? ሉዓላዊነት ላይ ነው ያለው ጥያቄ። የሉዓላዊነት ጥያቄ ስታነሳ ማህበረሰብ አያስፈልግም አይደለም እያልክ ያለው፣ ማን ነው ሉዓላዊ አካል ስትል ነው። ማህበረሰብ ነው በግለሰብ ላይ ስልጣን ያለው ወይስ ግለሰብ በራሱ ላይ የራሱ self determination፣ የራሱን እንትን ራሱ መወሰን፣ self determination ለ nationality ወደዛ እንዳይመስል በ autonomy ነው የሚገለጸው።
ለ secession እንዳይመስል፣
ራስን መግራት መምራት መቻል ማን እጅ ላይ ነው ያለው ነው። እሷ ነች basic ጥያቄዋ። የ political philosophy ጥያቄ by the way እሱ ነው። Individualism versus collectivism ስንል ስልጣኑ የማን ነው የሚለው ጥያቄ ነው ወደዛ የሚያመራ።
እንደውም አንዳንድ ጽሁፎች individualism ማለት የ political basic question ኑን፣ political philosophy basic question ኑን ከማህበረሰብ አውጥቶ ወደ ግለሰብ ያመጣዋል ነው የሚሉት። ስለዚህ political theory ስንሰራ individualist ከሆንን focus ኡን ግለሰብ ላይ እናደርጋለን ማለት ነው። ከዛ ከግለሰብ ሉዓላዊነት ተነስተን political system እንዘረጋለን ነው። ይሄ እሳቤ ታዲያ የቅድሙን definition ኑን እንድናሰፋ አያስገድደንም?
የትኛው ለምሳሌ?
ለምሳሌ ቅድም ያስቀመጥነው ግለሰብ ሉዓላዊ ነው የሚለው ብቻ depth ውስጥ ያለውን ስፋት ላይገልጸው ይችላል ብዬ ነው። ሰዎች በጥሬው እሷን ይዘው ወደፊት መራመድ ከጀመሩ ብዙ nuance ኦች ስላሉት ከጀርባ ላይዙት ይችላሉ የሚል ስጋት አለኝ።
እውነት ነው። አሁን ግለሰብ እንዲህ ነው አለን፣ then ግለሰብ ሉዓላዊ የሆነበት ምክንያት ምንድን ነው ብለን ደግሞ እንጠይቃለን። ሰው ማለት ይላል ፍሬድሪክ ባስቲያ የሚባል በ19ኛው ክፍለ ዘመን የነበረ ፈረንሳዊ ነው። 1950ዎቹ አካባቢ ማለት 50ዎቹ 60ዎቹ። ሰው ማለት ህይወት፣ faculties፣ physical ይሁን mental faculties፣ faculty ዎች እና production ነው ይላል። ሰው ህይወት አለው። ህይወት በተፈጥሮም የተሰጠው ልንል እንችላለን፣ endowed by God ም ልንል እንችላለን። ህይወት የተሰጠው አካል ህይወት ለ individual ነው የተሰጠው። ህይወት ስንል አሁን በማህበረሰብ የሚባል ህይወት የለም፣ በግለሰብ ደረጃ ነው ህይወት ያለው። ህይወት ደግሞ ዝም ብሎ አይቀጥልም። አብሮ አሁንም እንደ አገላለጻችን ተፈጥሮ የለገሰችው ይሁን ፈጣሪ የለገሰው ይሁን faculties፣ ይሄ ህይወት የሚቀጥልበት faculties physical ም ይሁን mental ተሰጥቶታል። Faculties ማለት ነው። ይሄ ፋክልቲ ተፈጥሮን exploit ማድረግ፣ ተፈጥሮን ወደ ራስ ጥቅም የማዋል ሁኔታ ላይ ሲያውለው ምርት production፣ በዚህ ነው የሚኖረው ሰው። እነዚህ ሶስቱ ነው ሰው ማለት፣ life፣ faculty፣ production፣ faculties፣ production። እነዚህ ማለት ወደ individualism ወዳልነው ስናመጣው ምን ይሆናሉ? ህይወት ያው ህይወት ነው። Faculties ነፃ መሆን አለበት። Liberty ምን እንዲያደርግ? ተፈጥሮን exploit አድርጎ ለራሱ ጥቅም ማዋል እንዲችል ነፃ መሆን አለበት የሰው አእምሮ በተለይ በዋናነት። እሱን ተመስርቶ ተፈጥሮን ለራሱ ጥቅም ያዋለበት ምርት property ደግሞ የራሱ መሆን መቻል አለበት። ማንም ሊያዝ አይገባም። ሰዎች life፣ liberty፣ property የሚኖራቸው ህግ ጽፈው ስለተሰጠው ሳይሆን individual ህግ የሚጻፈው በእነዚህ ምክንያት ነው ማለት ነው።
እነሱን ለመጠበቅ ነው።
እነዚህን ለመጠበቅ ነው እያለ ያለው individualism። በህግ ተጽፎ ህይወት፣ በህግ ተጽፎ liberty፣ በህግ ተጽፎ somebody property አይደለም የሚሰጥ፣ ስለተጻፈ አይደለም። እኒህን ነገሮች ለመጠበቅ ህግ እንዲጻፍ በኋላ ልንመጣበት እንችላለን። ሀየክ ምን ይላቸዋል? Constitution ማለት it is constituted of these attributes ማለት ነው። Constitution የሚል እኛ ህገ መንግስት ብለን በአማርኛ ስንተረጉመው ትንሽ ተጽፎ የሚሰጠን
እሱ ጋርም አሁን አብሮ ማነሳለ ይችን term ኦች ስናወራ ብዙ የእንግሊዝኛ ቃላት ያስፈልጉሃል ሀሳቡን እንትን ለማለት፣ እና እሱ ራሱ አንድ ችግር ይሆናል። Individualism ለአማርኛ ይከብደዋል። በተለይ exercise ስላላረግ ነው፣ ቅድም እንዳነሳ ነው በደንብ እንትን ስላላለ። ለምን አሁን even ሰውን ራሱ describe ሲያደርጉ ነጮቹ individualism ላይ ተነስተው የእሱን constitution ነው የሚሉት። ሰውነቱን፣ ማንነቱን፣ ፋካሊቲውን ራሱ constitution ይሉታል። እኛ ጋር ግን መተህ constitution ብትል ህገ መንግስትና ከዛ የዘለለ እንትን አይኖረውም። ስለዚህ
እነዚህ ህገ መንግስት የሚለው ራሱ የምናውቀው ምንድን ነው? መንግስት የሆኑ ሰዎች ተሰብስበው ህግ ይጽፋሉ፣ መብት ይሰጡናል። ከዛ አልነበረንም፣ ስለተጻፈ ህገ መንግስት የሚባል ተጽፎ መብት የምናገኝ ነው።
Delegate የተደረገ ነው አድርገን
መብት እናገኛለን ስለተጻፈ። ባይጻፍ ኖሮ አናገኝም ማለት ነው። የ individualism የዚህ ተገላቢጦሽ ነው። ቢጻፍም ባይጻፍም በተፈጥሮ ያለህ ነገር ነው።
Basic human rights ነው።
Basic ነው ይሄ ነገር፣ በጣም መሰረታዊ fundamental ነው። የተዛባ አመለካከት ሊመጣ ግድ ይላል። ምክንያቱም individualism ማለት በሂደት በረዥም የታሪክ ጊዜ ሂደት የመጣ ነው እንጂ individualism አብሮት ከሰው ልጅ ጋር የነበረ አይደለም። የሰው ልጅ primitive፣ ቅድም እንዳልነው ጋርዮሻዊ ነው። በቃ አጀማመሩ ማለት individualist ሆኖ አልጀመረም። የሰው ልጅ by the way ጋርዮሻዊ ነው።
አይ የሆነ
በብዙ ጥያቄ በብዙ ጥረት የመጣ ነው individualism።
የ Enlightenment ኡ result ነው ብለን ማሰብ እንችላለን። ስለዚህ ምንድን ነው አሁን individualism የሚደረስ stage ነው። ፖለቲካ theoretically ቅድም ትንሽ ፖለቲካ in terms of philosophy ብለዋል። Economically እንዴት እንደሚገለጽ እናየዋለን ቀስ ብለን። ግን በሰው ልጅ ማህበረሰባዊ ግለሰባዊም የእድገት ሂደት ውስጥ የተደረሰበት stage ነው ብለን ብናስብ አንተ ባጭሩ እንዴት ታስቀምጠዋለህ ይህን ሂደት?
Okay።
እና ደግሞ ያው በዋነኝነት ምዕራብ አውሮፓ ጋር ነው የሚገናኘው የእነሱ የታሪክ አካሄድና then ደግሞ የ Enlightenment ውጤት አድርገን ስለምንይዘው እንዴት ሄዱትና እንዴት እዛ ደረሱ?
Yeah፣ በአጭሩ ይሄ ረዥሙን ታሪክ በአጭሩ ለማስቀመጥና ጥሩ perspective ሊሰጠን የሚችለው ምንድን ነው? ቅድም በጨረፍታ ያነሳው የ Enlightenment ዘመኑን የአብርሆት ዘመን ነው። ይሄ ግለሰባዊነት ወይም ደግሞ individualism በማህበረ ፖለቲካዊ ስርዓት መልክ እንዲገለጽ ምክንያት የሆነው ወይም ደግሞ መነሻ ሊሆን የቻለው። ከዛ በፊት አልነበረም ማለት አይደለም፣ ግን በግላጭ universal በሆነ ሁለንታዊ በሆነ መልኩ ተገልጦ እንዲወጣ ያደረገ የአብርሆት ዘመን ነው። እና በአጭሩ፣ በጣም ሰፊ ነው። በአጭሩ እንዴት አድርገን ማስቀመጥ እንችላለን? ከአብርሆት በፊት የሰው ልጅ ቅርጹ ሊለያይ ይችላል እንጂ ጋርዮሻዊ ነው የነበረው።
In every nation.
ምድር ላይ ያለ በሙሉ። የተወሰኑ ብልጭ ብለው የጠፉ ክስተቶች አሉ። ግሪክ እና ሮማ አይነት ትንሽ ወደ
ሌላም ቦታ ይኖራሉ ብለን እንይዝላቸው።
ይኖራሉ። በተለያየ በ political ስርዓት ነው እያልኩ ያለሁት እንጂ ኤሽያ ውስጥ ሊኖር ይችላል።
In detail ስለተጻፈ ያኛው
ኢትዮጵያ ውስጥም ነበረ ብዬ አስባለሁ እኔ። ለምሳሌ ይሄ ምናልባት በኋላ በጨረፍታ ልናነሳው እንችላለን። አክሱም ዘመነ መንግስት ጊዜ libertarian የሆነ ሰዎች የፈለጉትን ሀሳብ የፈለጉትን እምነት
ለምን አንድ misconception ኑ እሱ ነው። Individualism የአውሮፓውያን ይሄ decadence ኡ፣ መበስበሱ፣ corruption ኑ ውጤት አድርገው የሚረዱ ሰዎች አሉ።
የሚረዱ አሉ።
ስለዚህ እሱን ከማጥራት አንጻር
የራሳችንን ታሪክ ልንወቅስ ነው እንደዛ ካለን።
አይ፣ ከማጥራት አንጻር ምንድነው፣ አንድ ማህበረሰብ በሚባለው የእድገት ፍጥነት እየሄደ ከሆነ individualism ላይ ሊደረስ ይችላል ነው Enlightenment ኡ ሊያስረዳን የሚችለው። እሷን ከመረዳት አንጻር
ምንድን ነው ያው እሱን ለመረዳት ምንድን ነው የተከሰተው አብርሆት ላይ? ይሄ ብዙ ጊዜ በአውደ ፋጎስም በትምህርት ቤታችን ብዙ ጊዜ እናነሳዋለን። ከተለያዩ ሀሳቦች ጋር መነሳት
አሁን አዲስ audience ም ሊኖረን ስለሚችል መደጋገም አለበት።
ሳናረዝም በአጭሩ አብርሆት ላይ ምንድን ነው የተከሰተው? በ political philosophy ቋንቋ ቅድመ አብርሆት፣ አብርሆት የወለደው ዘመናዊነት አለ። ቅድመ አብርሆት የነበረ ዘመን በሙሉ premodern፣ ቅድመ ዘመናዊ አስተሳሰብ። ቅድመ ዘመናዊ አስተሳሰብ ምንድን ነው የነበረው? ሰዎች ከፍተኛ ደረጃ ላይ እንኳን ደርሰዋል ከተባለ ስርዓተ ማህበራቸውን የሚሰሩት social system ኣቸው concrete የሆኑ የሚጨበጡ፣ የሚዳሰሱ፣ የሚሸተቱ በሚባሉ ወደዛ በወረዱ ታሪክ፣ ቋንቋ፣ ቅርስ፣ ባህል፣ ትውፊት፣ አዎ፣ እነዚህ ላይ ተመስርተው ወይ እነዚህን ለመጠበቅ በእነሱም ለመመራት ስርዓተ መንግስታቸውን በእነዚህ አማካኝነት ነው ሲሰሩ የነበሩት።
Integration።
በቃ በዋናነት መንግስት የሚቋቋመው በነገራችን ላይ እነዚህ institution ኖች ናቸው ማህበራዊ እሴቶቻችንን የሚጠብቁልን፣ እንደ ሰው እንድንኖር የሚያደርጉን ተብለው ስለሚታሰቡ መንግስት primarily የሚቋቋመው እነዚህን ለመጠበቅ፣ እነሱን ሲጠብቅ
እኛ ማንነታችን
ተከብሮ እንኖራለን በሚል እሳቤ ነው ነበር። ብዙ ጊዜ የምናነሳው አለ፣ ለዘመናት ሺህ ዓመታትን የተሻገረ statehood ኢትዮጵያ ጠብቃ ሄዳለች እንላለን።
እንላለን።
መሰረቱ ይሄ መሆኑ ግልጽ ነው። ይሄ እሳቤ በጣም ጠንካራ
እንደውም እኛ ገማ ተጠናክሮ ነው መንግስት የታሪክም የባህልም even የእምነትም ጠባቂ ሆኖ guardian ሆኖ ነው የመጣ ነው።
እና ደግሞ በማህበረሰቡም በጣም የሚታመንበት፣ ምንም ተቃውሞ የሌለው እስከ 66 ድረስ exactly ሰማይ አይተረስ ያ።
ንጉስ አይከሰስ፣ So ምን ሆነ Enlightenment ላይ?
ምን Enlightenment ላይ ምን ሆነ?
መጀመሪያ ግን ይሄ እሳቤ ምን ችግር አምጥቶ ነው Enlightenment የመጣው?
ችግር አይደለም ማለት ቅድም እንዳልኩት ችግር የምንለው ከምን perspective ነው ነው። ሰዎች ሳይንስና ቴክኖሎጂ ላይ መመራመር ከህዳሴ በኋላ ለ Enlightenment ምንጭ የሆነው
Industrial Revolution ኑ።
ህዳሴ መጀመሪያ ከ Industrial Revolution የ Enlightenment ውጤት ነው። ህዳሴ Renaissance ላይ ሰዎች ከዛ በፊት ምንድን ነው የነበረው? ሀገራችን በሰማይ ነው በሚል ምድርን exploit ማድረግ፣ ስለ ምድር መመራመር የሚባል ጠፍቶ City of God የሚለው የኦግስቲን አሸንፎ ሰዎች ወደ ሰማይ የሚመለከቱበት ጊዜ ስለነበረ ከምድራዊ ከዓለማዊነት አንጻር የጨለማ ዘመን ይባላል ያ ዘመን። ሰዎች ይሄ ህይወት life expectancy ው ምናምን ከ30 ዓመት አይዘልም ነበረ ለ1000 ዓመት ለሚጠጋ ጊዜ ማለት ነው። ሰዎች ይህንን challenge ማድረግ ጀመሩ። ለምንድን ነው ምድር የሚጠላው? ምድርን exploit ማድረግ፣ መመራመር ስለ ምድር እንደዚህ አይነት ነገር ነው የተከሰተው።
Renaissance ላይ ማለት ነው።
Renaissance ሊከሰት የቻለው እንደነ ቶማስ አኳይነስ አይነት ፈላስፎች ሰማይና ምድርን፣ reason ንና faith ን ለማስታረቅ በሚሞክሩበት ሂደት ሰዎች ተነሳሽነት ማግኘት ጀመሩ ማለት reason ኣቸውን መጠቀም፣ ምድርን exploit ማድረግ፣ ማጥናት፣ መመራመር፣ ስለ ምድር ማወቅ እንደዚህ ተጀመረ ማለት ነው።
የሚገርም irony ግን አለው እንዲህ ካልክ። ስለዚህ Dark Age ውስጥ የነበረው የነ አኩዊናስ ፍልስፍና፣ እርግጥ Dark Age እያለቀ ነው፣ ግን የነ Medieval፣ አዎ።
Medieval ይባላል።
እንደውም አሁንማ dark ም አንለውም እያሉ የመጡም አሉ። ግን anyways
perspective ን መለየት
ዞሮ የ Dark Age ኡ አኩዊናሳዊ reasoning እሳቤ ወደ light መራን ማለት ነው።
Of course፣ ሰዎች በቃ በ reason የምናገኘው እውነት በ faith ሄደን ሊጋጭ አይችልም የምትል ሀሳብ፣ በቃ ቀላል የምትመስል ትልቅ ሀሳብ፣ የአኳይናስ ሀሳብ ሰዎችን encourage ማደፋፈር፣ ማነሳሳት ጀመረ።
ብንስማማም ባንስማማም reasoning ን አበረታታ ማለት ነው። እንደውም አምላካዊ እንትንም ሰጠው።
Exact፣ ባይገለጥልኝም መጽሐፍ ቅዱሳዊ ትንታኔም ባላውቅም reason የሚሰጠኝን እውነት ተከትዬ ብጓዝ ችግር የለውም ማለት ነው የሚል ሞራል ፈጠረ ሰዎች ላይ ማለት ድፍረት አመጣ reason ማለት ነው። So ይህን ተከትሎ አብርሆት ላይ ምን ሆነ? Reason ከፍተኛ የሆነ የክብር ማማ ላይ pride of place እያገኘ ቀስ በቀስ በቃ reason እያሸነፈ እየጎለበተ እየጎለበተ ሄደ ማለት ነው። አብርሆት ላይ አሁን ሰፊውን እንትን ትተን አይዛያ በርሊን የሚባል አለ፣ ያስቀመጣቸው ደጋግሜ የምላቸው ሶስት ነገሮች አብርሆት ላይ፣ አብርሆት ምንድን ነው አብርሆት ላይ የተከሰተው ምንድን ነው ለማወቅ የሚረዱን ማለት ነው። እንዲህ reason ሄደ ሄዶ Renaissance ላይ የጀመረው reason ላይ በ reason ላይ ያለንን confidence ተቀመጠ።
ላይ ማማ ላይ ተቀመጠበት።
እንዴት ነው የክብር ማማ ላይ pride of place ያገኘው ካልን አንደኛ ሶስት ምሰሶዎች አሉ ይላል።
ምን ማለት ነው?
አንደኛው ማንኛውም ጥያቄ መልስ አለው ወደ ማለት ደረሱ ሰዎች። በቃ reason ላይ በአመክንያዊ አእምሯቸው ላይ ያላቸው መተማመን በዚህ ደረጃ ሆነ። ማንኛውም ጥያቄ የማንመልሰው ጥያቄ አይኖርም አሉ። ዛሬ ላንመልሰው እንችላለን፣ ጊዜ ምናምን ግዴታ ዛሬ ተጠይቆ ዛሬ ላይመለስ ይችላል እንጂ in principle በመርህ ደረጃ ጥያቄ ተጠይቆ መልስ የሌለው የለም አሉ።
ይሆናል እንጂ
መልስ የሌለው ሊሆን ከሆነ ጥያቄውን ነው የምትጠራጠረው እንጂ ራስህን አትጠራጠርም። አየህ፣ reason ላይ ያለው confidence ለማመላከት ነው ይሄ ማለት ነው። ሁለተኛው reason በ reason የተገኘ እውቀት፣ በአመክንያዊ አእምሮ የተገኘ እውቀት ሁሉም ሰው ሊማረው የሚችል እውቀት ነው። ህዳጣን ህሩያን የተመረጡ ጥቂቶች የሚባል ነገር የሚያውቁት የሚባል የለም። ይህም another ሰዎች ቀስ በቀስ በአመክንያዊ አእምሯቸው ላይ ያላቸውን መተማመን የሚያሳይ ነው። ይሄ ዘመናዊ ትምህርት ከተመረጡ ጥቂቶች፣ by the way ዩኒቨርሲቲዎች አውሮፓም ጭምር by the way በገዳማት ውስጥ ነው የነበረው። ዩኒቨርሲቲዎች እንደምናውቀው ከገዳማት ነው ወደ ዩኒቨርሲቲ ያደጉት። እዛ ሄደው የሚማሩት ልክ እኛ ሀገር እንደነበረው የተመረጡ ጥቂት ሰዎች intellectuals ብቻ ነበር የሚማሩት። ከአብርሆት በኋላ የኒውተንን calculus የጊዜ ጉዳይ ነው እንጂ ማንም ገበሬ የሚማረው ነገር ሆነ። በዚች ሁለተኛዋ ምሰሶ ማለት ነው። ኒውተን የሚያውቀው እውቀት የጊዜ ጉዳይ ሊሆን ይችላል። አንደኛ ክፍል ጀምሮ 12ኛ ጨርሶ ኮሌጅ መግባት ሊጠበቅበት ይችል ይሆናል፣ ግን ይማራታል። ኒውተን አውቆት ሌላ ሰው የማያውቀው
Through reason ማናውቀው እውቀት የለም። ግን እዚች ጋር ሰው ምን ያደርጋል መሰለህ?
ሰው ደርሶበት ሌላ ሰው የማይደርስበት የሚባል የለም። ሶስተኛው ምሰሶ ይሄ በጣም ወሳኝ ነው። የትም ሆነን የትም የምናገኛቸው እውነቶች እርስ በራሳቸው የሚጣጣሙት compatible ናቸው። ምክንያቱም እውነት አንድ ስለሆነ አይጋጩም የሚል፣ ይሄ ደግሞ ሰው በየፊናው ተከፋፍሎ እውቀት Search እንዲያደርግ ምክንያት ሆነ።
search ያደርጋል።
ይሄን ሲያደርጉ ሰዎች ያ ለዘመናት የነበረ ይሄ ሰዎች በጋራ collectively ለመኖር ይጠቅመናል፣ የህልውና ልኬት ማህበረሰብ ነው፣ collective ነው፣ ቡድን ነው ሲሉት የነበረ ነገድ፣ ዘር፣ ቅርስ፣ ባህል ምናምን፣ ትውፊት፣ ብሔር ምናምን እንዲህ ቋንቋ የሚባል ነገር ሳይሆን እኔ ነኝ ለካ የህይወቴ የአካሄዴ መሪ ገሪ ወደሚል confidence ተሸጋገረ ማለት ነው። ይሄን confidence ምን ወለደ? ዘመናዊነት ወለደ። ዘመናዊነት አብርሆት በፖለቲካ ሲገለጽ ነው። በፖለቲካ ምን ይሄ confidence ምን ወለደ? ሰዎች ቅድም ያልነው በታሪክ፣ ቅርስ፣ ባህል፣ ሃይማኖት፣ ቋንቋ ላይ መንግስት እነዚህን ለመጠበቅና በእነዚህ ተመስርቶ ነው መቋቋም ያለበት የሚለው ትተው
Primary purpose ኡም እሱ ነበረ የሚለው ቀርቶ
ነበረ ትተው abstract ረቂቃን ለሆኑ ሀሳቦች በሰው ሰው በመሆኑ ቅድም ያልናቸውን life faculty production possess በማድረጉ ምክንያት ሰው በዘር ስለተመሳሰለ፣ በቋንቋ ስለተመሳሰለ፣ በትውፊት ስለተመሳሰለ፣ በሃይማኖት ስለተመሳሰለ ሳይሆን መንግስት የሚሰራው በሰውነቱ ፈቃደኛ በመሆኑ በሰውነቱ ህብረት ለመፍጠር፣ ማህበረሰብ ለመፍጠር ግን ምን ያስተሳስረዋል? ረቂቃን ሀሳቦች ከሰውነቱ የመነጩ life፣ liberty፣ property፣ American Revolution ወይም ደግሞ በፈረንሳይ liberty፣ equality፣ fraternity፣ ነፃነት፣ እኩልነት፣ ወንድማማችነት፣ ህይወት፣ ነፃነት፣ ንብረት አሜን። እነዚህ ቋንቋ ስለተመሳሰልክ፣ ትውፊት ስለተመሳሰልክ፣ ሃይማኖት ስለተመሳሰልክ ሳይሆን በሰውነትህ የሚያስተሳስሩህ ናቸው።
ሁሉ ይሰራሉ ነው።
አገር የምትሰራው በእነዚህ ውስጥ implementation ኑ ከተለያየህ ነው። ልክ principle፣ የሆነ principle፣ አሁን የሞተር principle አንድ ነው፣ ግን በተለያዩ የሞተር አይነቶች ይገለጻል አይደል? ይሄ principle በተለያዩ ሀገራት በተለያየ መልክ ሊገለጽ ይችላል።
አንመጣበት፣ እናያቸዋለን።
Unique ማህበረሰብ ልትሆን ትችላለህ። በሰውነትህ ግን የትም ብትሄድ የትም በ individualism by the way አሜሪካ የሚሰራ ፈረንሳይ ለሰው ይሆናሉ። Implementation ኑ ነው ልንመርጥ የምንችለው። አይ ከአሜሪካው እንደዚህ ይሻለኛል ልንል እንችላለን። እና ትልቅ ሽግግር ነው ያደረገው individualism ማለት ነው። በጣም ትልቅ ሽግግር።
በ Enlightenment ያደገችው ከፍ ያደረገችው reason እንደው ዝም ብለን በ French Revolution እንጀምረውና politically እና economically እንዴት manifest አደረገ ይሄ የ reason የበላይነት? አሁን modern nation building እንግዲህ ከዛ ነው የሚጀምረው ብለናል። ከ French Revolution በኋላ ነው። ስለዚህ ድሮ history፣ language ምናምን ነው እንደ ማህበረሰብ ያስተሳሰረን የነበረው ብለው የሀገር መገንቢያ ገመድ ያደረጉት እሱን ነበር። አሁን እነዚህ ያደጉ idea ዎች ናቸው። ከሰውነት የሚመነጩ idea ዎች liberty፣ equality፣ fraternity ናቸው ብለናል እና በአሜሪካው side ደግሞ property፣ liberty እና life ማለት ነው። ስለዚህ ይሄ ገመድ ጠነከረ ማለት ነው ከዚህኛው ጋር። አንድን ሰው even የእናንተን የ history፣ language፣ ወንድማማችነት፣ even colleague ነት፣ ጓደኝነት ከሚያስተሳስር ይበልጥ life እና liberty ያስተሳስርሃል ነው ገመዱ።
ለፖለቲካ።
Politically።
By the way እነዚህ ይጥፉ አላለም።
ይጥፉ አይደለም።
Exactly። ለፖለቲካው ስርዓት ግንባታ ግን እነዚህን አይደለም፣ እነዚህ ላይ አይደለም መንተራስ ያለብን ነው።
ለ nation building ኡ ይሄኛው ይጠነክራል ነው።
Yes.
ስለዚህ እንዴት manifest አደረገ እስቲ?
ይሄ በአመክንያዊ አእምሮ ላይ ያለው መተማመን ወደ ማህበረሰብ apply ሲደረግ ነው። ያኔ ነው አሁን ስናብራራው ይሄ ቅድም ያልነው individualism political order፣ የ individual political ስርዓት ሊወለድ የቻለው ማለት ሰው እንዲህ ከሆነ ስለዚህ ማህበረሰብ መደራጀት መቀናጀት ያለበት በግለሰባዊ ሉዓላዊነት መሆን አለበት የሚል፣ ይሄ በተለምዶ ሊበራሊዝም አሁን የሚባለው ሊበራሊዝም አይደለም።
በኋላ እናብራራታለን።
Exactly, classical ሊበራሊዝም ይሉታል።
Classic ሊበራሊዝሙ
የተወለደው በዚህ ምክንያት ነው ማለት ወደ ማህበረሰብ apply ሲደረግ እንዲህ ተወለደ እና አዳም ስሚዝ ኢኮኖሚክስ ላይ ሲያውሉት በፊት ለዘመናት በቅድመ ዘመናዊነት ሰዎች ለራሳቸው ጥቅም ብለው በየፊናቸው አመክንያቸውን ተጠቅመው ለ production ለምርት ሲያውሉት chaos ወይም ደግሞ ስርዓት አልበኝነት ሳይሆን የሚፈጠረው ያልታሰበ
Apply ያደረጉ። Prosperity
order ስርዓት spontaneous order ይፈጠራል። Invisible hand የሚመራው የሚለው ማለት ነው።
የሚገርም ንባብ ላይም spontaneous ይላታል። ለምን እንደሚላት አይገባም።
Spontaneous ማለት ምን ማለት Spontaneous ማለት ምን ማለት ነው?
Predict ማድረግ አንችልም።
ስርዓት በሁለት መንገድ ይፈጠራል። Order አንደኛ ሰው ዲዛይን አድርጎት intelligent design ያለው ስርዓት አለ። ዲዛይን ተደርጎ የሚፈጠር ስርዓት። ሁለተኛ not by human design, by human action፣ ሰዎች ተግባራቶቻቸው ይሄን እናደርጋለን ብለው አቅደው ስለው ሳይሆን የኔ ያንተ የእሱ ምና እንደዚህ አክሽኖች ሲቀናጅ አንድ ያልታሰበ orderly የሆነ optimum የሆነ ነገር ይወጣል።
ሳይሆን
ይሄ example በብዙ ማየት እንችላለን። ሰዎች ገንዘብ እንፍጠር ብለው ገንዘብ አልፈጠሩ። የምንገበያይበት ገንዘብ በ interaction ነው የተፈጠረው። በመሀል
Develop ነው ያደረገው።
ጨው ሲሆን፣ ሲጋራ ሲሆን፣ ከብት ሲሆን፣ ምን ሲሆን ይሄ ይሻለናል። ማንም ዲዛይን ሳያደርገው መጨረሻ ላይ optimum የሆነ gold የወርቅ ገንዘብ የብር ገንዘብ ላይ እንደርሳለን። ግን ስርዓት ያለው ገበያ ራሱ ማንም ሰው ዲዛይን ቋንቋ ማንኛውም ቋንቋ የሆነ ሰው ይሄንን ያክል dictionary ቃላት ያሉት ይሄን ያክል እንዲህ እንዲህ አይነት ብሎ በኋላ ነው የምናጠናው እንጂ እርስ በእርሳችን እኔ የመጀመሪያዎቹ ሰዎች የተለያዩ ቃላት አማርኛ ባይዘው ተጠቅመው ሊሆን ይችላል። Optimum ሆኖ የወጣው በዲዛይን ሳይሆን በ action ነው።
በ spontaneity።
እንዲህ አይነት ስርዓት ምን ይባላል? Spontaneous order ይባላል።
ግን unpredictable አይደለም ነው ማለት in a sense individualism ን ተግባራዊ እናድርገው political ና economic ስርዓቱ ላይ ብንል result ኡን እናውቃለን፣ ለምን እንደምንተገብረውም እናውቃለን። ግን spontaneously ያንን ውጤት ያመጣልናል ነው።
ጥያቄው ያለው political ስርዓት ግለሰቦች ነው እያለ ያለው አዳም ስሚዝ ብንለቃቸው፣ ነፃ ብንለቃቸው ልክ የቋንቋ የምናምን አይነት ጠቃሚ ስርዓት እንደመጣው ይመጣል እንጂ ብጥብጥ chaos አይደለም የሚፈጠረው። አትፍሩ፣ there is an invisible hand guiding it ነው እያለ ያለ። ይሄ ፈጠረ ማለት ነው የአብርሆቱ ውጤት ወደ ኢኮኖሚክስ ስናመጣው ደግሞ ማለት ነው። ወደ ቴክኖሎጂ ስናመጣው ደግሞ ይሄ በቃ reason free ሆኖ faculties free ሆኖ ተፈጥሮን exploit የማድረግ ወደ ራስ ጥቅም የማዋል ላይ ሲውል ቴክኖሎጂ industrial revolution በፊት ሀብት ማለት ምን ነበረ? አንዴ ተጋግሮ የተቀመጠ አምባሻ fixed pie ነበረ። Resource fixed ነበረ። ስለዚህ እንዴት እንከፋፈላት ጭንቅ ነበረ። አሁን ምን ሆነ? Growing pie ያድጋል pie ዩ። ምክንያቱም አእምሮ ተፈጥሮ ላይ ሲውል የሚያመጣው resource the sky the limit። ሀብት አሁን unlimited ነው። It depends በቃ በእኛ ጥረት ሆነ ማለት በዚህ መልክ ተገለጸ ማለት ነው። 66 እንዲሁ በጨረፍታ አንስተ ነው ለመሄድ ለምሳሌ ያ የማርክሲስት ምናምን ማርክሲዝም ሌኒኒዝም አብዮት ላያችን ላይ ያ መዓት ከሚያመጣብን በ constitutional monarchy ፈተነው ብዙዎቹ ምሁራን የተገደሉት ሲያነሱት የነበረው ቢተገበር ኖሮ
ስለዚህ ኃይለስላሴን እና ፊውዳል ስርዓቱን ኃይለስላሴንና የቀደመው የመንግስት ስርዓትን ልክ እንደነ ቪክቶሪያ እና እንደ old ዋ British አድርገን ከዛ ደግሞ አዲሱን constitutional monarchy አድርገውት ቢሆን ኖሮ
ሀገር ቢሆን ኖሮ የትና ያው እንግዲህ ተመልሰን አናስተካክለውን እንጂ ቢሆን ኖሮ
እንደ assumption። At least ብዙ ህይወት ይተርፍ ነበረ።
እንዴ በጣም።
So ግን እስካሁን ካወራኸው አንዳንድ ማብራሪያ ሊፈልጉ የሚችሉ፣ በተለይ philosophical ማብራሪያ ሊፈልጉ የሚችሉ፣ ለምሳሌ Individualism እንደ political ና social philosophy intrinsic worth of individual ይላል። የግለሰብ intrinsic worth ይላል እና እሱ ምን ሊል ፈልጎ ነው ብታብራራው። ቅድም ነካክተዋል ግን።
አሁን እዚህ ላይ ነው አሁን individualism ብዙ የተሸዋረረ የተዛባ ምልከታ እንዲይዝ የሚያደርገው። Intrinsic ስትል አሁን metaphysical ነው በ philosophy ቋንቋ።
በጣም metaphysical።
በቃ አብሮት ያለ፣ አብሮት ከየት ነው የመጣው? አብሮት በተፈጥሮ ያለ ስትል justification ያስፈልጋል።
ይፈልጋል።
ስለዚህ ዝም ብሎ በቃ ስለ ብለህ ስታልፈው ማህበረሰባዊ worth የለም ማለት ነው።
ብለኸው አታልፈው።
ማብራራት አለብህ። ይሄ ነገር ነው።
Intrinsic ነቱ ራሱ ከምንድን ነው የሚመነጨው? በምን እሳቤ ነው intrinsic ነው ተሻጋሪ ነው ያልነው? እና በዛ ላይ ደግሞ moral worth ም አለው ሰው እንላለን። ስለዚህ ምንድን ናቸው? ምን ልንል ፈልገን ነው?
አሁን ለዛ ነው intrinsic ስንል metaphysical በቃ በተፈጥሮ ያለ ማንም deny ሊያደርገው የማይችል ማለታችን ስለሆነ፣ ለምሳሌ intrinsic ምንድን ነው? Intrinsically ከሰው አብሮ ወይም ደግሞ inherent ልንለው እንችላለን። ቅድም ያልናቸው ናቸው መሆን ያለባቸው። Life፣ faculties፣ production ያልነው የሰው ተፈጥሮ ህይወት ለምሳሌ አሁን nobody can deny that፣ ማንም ሊክደው አይችልም። ህይወት በግለሰብ ነው ያለው የሚለው intrinsic ነው። ይሄ ህይወት intrinsic to the individual ነች። የኔ እናንተ የጋራ ጨጓራ የሚባል እንደሌለን ሁሉ ህይወት እዚህ ጋር የተቀመጠ የለም።
እኔ ስሞት አብረሃት ሞት።
Exactly። ስለዚህ አዎ፣ መብት intrinsic ነው ወይ?
ህይወት individual።
እዚህ ላይ ጥንቃቄ ያስፈልጋል። መብት እንደዛ ነው። መብት የሚባል አብሮኝ የተወለደ አለ?
እሱ እንግዲህ የተለየ legal
ይሄ ነው አሁን ለ individualism የተዛባ እይታ እንዲኖር እያደረገ ያለው። አብዛኛውን ጊዜ ሲገለጽ ይሄ individual right የሚባል የግለሰብ መብት የሚባል ነገር ከማህበረሰብ እንደሚጣላ ተደርጎ እንዲታይ የሚያደርገው ነገር መብትም አብሮ ልክ እንደ ህይወት አብሮ መብት የሚባል ተጽፎብኝ ምና የተወለ አይደለም። መብት ሞራላዊ ነው። እኔ እናንተ ስለ ይሄ ካለኝ ብለን ከዚህ የመነጨ ነው። Life፣ faculty፣ production ግለሰባዊ ከሆነ ታዲያ እኔ እናንተ እንዴት እንኑር፣ ከማህበረሰብ ጋር እንዴት እንኑር ስንል የሚፈጠሩ ሞራላዊ ጽንሰ ሀሳቦች ናቸው። Metaphysical ሳይሆን ethical ነው ማለት ነው። መብት ሞራል።
ቆይ ግን እሺ፣ እንዲህ ከሆነ እሳቤው ለምሳሌ life intrinsic ነው አለ። Life intrinsic ሆኖ metaphysical ሆኖ እኔ ጋ አለኝ። ታዲያ ከ life ጋር አብሮ የመኖር መብት ተያይዞ አይመጣም ወይ?
መቼ የመኖር መብት የሚለው ለምሳሌ በበረሃ ለብቻዬ በበረሃ ቅጠልም ምናምንም እያልኩ መሬትም እየጫርኩ እኖራለሁ ካልኩ የመብት issue አይነሳ።
እሳቤ ትኖራለህ።
There is no concept of right in ምድረ በዳ፣ መብት የለም።
ስለዚህ ህይወት አለ።
ህይወት ግን አለ። አየህ፣ መጠንቀቅ ያለብን ለምንድን ነው? እንትን ስላለው ነው by the way።
Implication አለው በኋላ።
Implication አለው። ከማህበረሰብ አንጻር ግለሰባዊ ማህበረሰብ እንዴት ያየዋል የሚለው የተዛባ እይታ እያመጣ ያለው መብት ልክ እንደ ህይወት እንደዚህ intrinsic አድርገህ ስታየው ችግር ይፈጠራል። Okay፣ ምድረ በዳ ላይ ህይወት አለ፣ መብት የለም። የምን መብት? ምንም ለምን why do you define መብት? አየህ፣ መብት የሚመጣው ሰው ከሌሎች ሰዎች ጋር መኖር ሲጀምር ገደቦች ናቸው።
እስቲ ምን አይነት ችግር ሊመጣ ይችላል?
ምን አይነት ገደቦች? መብት መሰረቱ አሁን እዚህ ላይ ነው። በደንብ ይሄ ደግሞ መቼም ሳላነሳት intellectual እናት ማለፍ የለብኝም። አያን ራንድ ነች። ይሄ ደግሞ ጥሩ አርጋ define ያደረገችው መብት ፖለቲካዊ ጽንሰ ሀሳብ ሳይሆን ሞራላዊ ነው መሰረቱ። ገደቦች ናቸው። ሰው ከሌሎች ሰዎች ጋር ሲኖር ምን አይነት ገደቦች ሊኖሩ ይገባል ነው። በማህበራዊ አውድ ምን አይነት ገደቦች ሊኖሩ ይገባል?
በየ interaction ኦቻችን ውስጥ ማለት ነው።
ሰው የሌላ ሰውን ህይወት በኃይል መቅጠፍ መቀማት የለበትም። ምድረ በዳ ላይ ይሄን አንችልም።
ሰው የለም።
ወደ ሰው ስንመጣ ይሄ የመብት ጽንሰ ሀሳብ ይመጣል ማለት ነው። So intrinsic ስንል የትኞቹን የግለሰባዊነት ጽንሰ ሀሳቦች ብለን መለየት እስከቻልን ድረስ intrinsic works by the way intrinsic የሚለው ሀሳብ።
አንድ interesting እንትን አይቼ እንደውም ይሄ ምን ይላል individualism በተለይ ኸርበርት ሁቨር ሲያስቀምጠው፣ ኸርበርት ሁቨር የሚባለው የአሜሪካን ፕሬዚዳንት የነበረው rugged individualism የሚለው ማለት ነው። Personal freedom ን፣ ካፒታሊዝምን እና limited government ን promote ያደርጋል individualism ወደ political system ሲቀየር ማለት ነው። እና ይሄ ወደ social Darwinism አያመራም ወይ? እኔ ለእኔ success ስሮጥ፣ አንተ ለአንተ success ስትሮጥ፣ እርግጥ የሚያገናኙ ነገሮች አሉ አዳም ስሚዝ እንዳስቀመጠው፣ ግን ወደ egoism፣ ወደ social Darwinism እና ወደ survival of the fittest፣ ያሸነፈ ብቻ survive ያርግ የሚል፣ through progress ደግሞ ሰብአዊነትን ልንረሳበት ወደሚችል እንትን ሊያመጣን አይችልም ወይ? Critic ኦቹ እንደ ዝም ብለን individualism ን ከመተቸት በፊት እንደ መግቢያ እናርጋት ብዬ ነው።
እውነት ነው። ይሄ ሊመጣ የሚችለው ምንድን ነው? አንድ ችግር፣ የዘመናዊነት ችግር በአብርሆት ምክንያት ይሄ የዘመናዊ የፖለቲካ ስርዓት ከመጣ በኋላ ምን ብለናል ቅድም? ማህበራዊ አኗኗሩን እነዛ ትውፊት፣ ባህል ምናምን ለመንግስት ለስርዓተ መንግስት ግንባታ መዋል የለባቸውም ብለናል። Morality ውስ ምን ይሁን define አልተደረገም።
እሱ አልተነካም።
እሱ ነው ችግሩ። አሁን ሰዎች በግለሰብነታቸው የራሳቸውን ህይወት በራሳቸው መንገድ ሲመሩ ምን አይነት code of conduct ወይም ደግሞ morality ነው የሚከተሉት? የግለሰባዊ morality በደንብ ሊመጣ አልቻለም። እሱ ክፍተት ነበረ። ያ ክፍተት ይሄ አንተ የምትለው ወደዛ አይነት ትችት አምጥተዋል ማለት ነው። ተገቢ ነው። እስከ ዛሬም በእኔ አስተሳሰብ እና በእኔ ንባብ ይሄንን ለዚህ ጥያቄ መልስ ለመስጠት የሞከረችው አየን ራንድ ነች። በምን አይነት morality ሲሆን ነው ግለሰቦች በዚህ መልክ መኖር የሚችሉት? ግለሰባዊ ላይ የተመሰረተ ማህበረሰባዊ መዋቅር ሊሰራ የሚችለው የሚለው morality ማንም አልመለሰውም ማለት ነው።
ተሞክሯል፣ ግን ሙከራዎች አሉ። እንደ ርዕስም የተነሳ አይመስለኝም ብዙ ጊዜ።
ይሄ የአየን ራንድ ሀሳብ።
አዎ፣ ምን አይነት moral stand ነው ግለሰባዊነት ላይ የተመሰረተ political ና social system ን ሊያቆም የሚችል?
ምንድን ነው ያደረጉት ፈላስፎች? በቃ ለማስታረቅ፣ ለማካካስ፣ ለማመቻመች፣ compromise ለማድረግ ነው። በቃ ኒቼ ይመጣና will to power፣ በቃ ጠንካሮቹ ደካሞቹን ዳምጠው ወደሚፈልጉት ጎል አላማ መድረስ ይችላሉ፣ መድረስም አለባቸው። ቅድም off record ስጠቅሰው የነበረው አይነት ኸርበርት ስፔንሰር individualism ን ተቀበለ፣ ግን moral code ኡ እንትን ሲለው በቃ የእንስሳቱ survival of the fittest አደረገው ማለት ነው። ዳርዊን፣ social Darwinism የሚባል የምንሰማው by the way የኸርበርት ስፔንሰር ነው። ግለሰቦች በቃ
Moral question ሲመጣ fit ያደርገው pass
fit ያደርገው ሞራል ሆነ። ይሄ ሁሉ ቅድም ካልነው ከ life faculties production አይሄድም logically by the way። የእኔ ህይወት ክቡር ከሆነች ያንተ ህይወት ርካሽ ነች የምልበት ground የለኝ።
Success ም ብታረግ fit ም ብታረግ survival of the fittest ም ቢሆን life ውስጥ ካለ ድረስ intrinsic ነው፣ worth ነው።
Life ን የሚያጠፋ አካሄድ የኔን life justify ሊያደርግ አይችልም። ግብዝነት ነች። ግን ግለሰባዊ morality በዚህ መልክ ነው ሲገለጽ የኖረው። እስካሁን የሚገለጽ ይሄ ነው። በቃ የ individualism Achilles heel
ልንለው እንችላለን።
ልንለው እንችላለን። እስካሁን ይሄ ነው ማለት ነው። Morality ው አልተሰራም እስካሁን። Altruism ላይ ደግሞ ግለሰባዊነት መቆም አይችልም።
አይችልም።
ማለት ሌሎችን ለራስህ ጥቅም መስዋዕት ማድረግ የለብህም ካልክ አንተ መስዋዕት መሆን አለብህ ደግሞ አይሰራም። The same ነው።
The reverse ነው እንጂ።
አዎ፣ የ altruism ማለት ሰዎችን ለራስህ ጥቅም ሳይሆን ማዋል ያለብህ አንተ ነህ ለሌሎች ጥቅም ማዋል ያለብህ ነው። ውጪ ለግለሰባዊነት ደግሞ እኔ እናንተ አንተ ለእኔ ጥቅም መስዋዕት ሳትሆን እኔ ለአንተ ጥቅም መስዋዕት ሳልሆን መኖር የምንችልበት ነው። ምን ይባላል ያ morality? Egoism ተባለ። Egoism ማለት ግን ምንድን ነው የሆነው? የ altruism ግልባጭ። እኔ ለሌሎች ሰዎች አልኖርም፣ ሌሎች ሰዎች ናቸው ለእኔ መኖር ያለባቸው። ይሄ ስህተት ነው፣ ልክ ነው። ይሄ አይነት ሞራላዊ እሳቤ እስካሁን በቃ ለዛ ለተዛባና ለተንሸዋረረ ምልከታ።
እሺ፣ ይህንን እነዚህን ካነሳን እስካሁን ያልካቸውን ጠቅለል አድርገን ወደ ቀጣዩ እንትን ለማለፍ እንዲመቸን ኸርበርት ስፔንሰር እና ሀይክን ላንሳ፣ በቅድም ስለነካካቸው።
Great.
አሁን ኸርበርት ስፔንሰር ትንሽ እኔ ቅር የሚለኝ individualism ን በማብራራት ሂደት ውስጥ society ን ሲጠቅሰው ምን አለው? የምርትና የምርት ልውውጥን መሳሪያ ከመሆን የዘለለ meaning የሌለው አድርጎ ገለጸው።
Darwinian ማለት።
Darwinian social Darwinism አድረገውና ከዚያ የዘለለ ይሄ ደግሞ ምን አመጣ? Individualism ካለንበት human reality የተፋታ ነው፣ የተራራቀ ነው ወደሚል ትችት አቀረበው።
እውነት ነው።
ይሄንንም ተመስርቶ ደግሞ ሀየክ false individualism እና true individualism አሉ ይላል። እንደውም በፈላስፎቹም ያስቀምጣል። ስለዚህ individualism society እንዴት ነው የሚረዳው? እስቲ true individualism አሁን ኸርበርት ስፔንሰር ካለው ተነስተን ማለት ነው። ሀየክ ሲያስቀምጠው false individualism ብሎታል። ስለዚህ ኸርበርት ስፔንሰርን ውስጥ እናደርጋለን። ሌሎች አንዳንድ አሉ።
የኸርበርት ስፔንሰር በሀየክ false individualism ውስጥ ነው።
French Revolution። False individualism። ስለዚህ ለማጥራት ምን ታደርግልኛለህ? False individualism ያለው ምን አይነቱን individualism ነው? True individualism ያለው እንዴት ነው? የነ አዳም ስሚዝ፣ የነ ጆን ሎክ ማለት ነው። ከዛ አንድ ሰው እንደኔ አይነት ሰው ብዙ ንባብ የሌለው individualism ላይ ማንን ያንብብ ልረዳ ቢል ማንን ነው suggest የምታደርገው?
Wonderful.
በዛው ጆን ስቱዋርት ሚልንም ነካ አድርገህ
Wonderful። በጣም ጥሩ እንትን ነው። ቅድም ማንሳት የነበረብን ሳናነሳት አብርሆት ላይ የሆኑ ሁለት ሰበዞች፣ by the way, reason pride of place የክብር ማማ ላይ ተቀመጠች ስንል ሁለት ነገሮች ነው የተፈጠሩት by the way። አንደኛው ይሄ ቅድም ስናብራራው የነበረው classical liberalism ምን አለ? እንግዳውስ ሰው እንደዚህ ነፃ ከሆነ ገዢ፣ መሪ፣ ካህን፣ church፣ ባህል፣ ትውፊት፣ ማህበረሰብ፣ ብሔር፣ ነገድ፣ ዘር ምናምን አያስፈልገውም። በቃ መንግስት መቋቋም ያለበት ይሄ እነዚህ ነገሮች እንዳይሰናከሉ negative role ነው አሉ። ወደ ግለሰብ አመጡት። እነ አዳም ስሚዝ፣ ጆን ሎክ፣ by the way ዴቪድ ሂዩም በ skepticism በቃ ምንም እንዳልጻፈ ምናምን የምናደርገው ብዙ contribution ነው ያለው። ልክ እንደነ አዳም ስሚዝ አይነት ማለት ነው።
ብዙ ስሙ ግን አይነሳም።
ስሙ አይነሳም እንጂ contemporary ስለሆነ ከነ እንትና፣ they are Scottish philosophers for that matter፣ የሀገር ልጆችም ናቸው። ሁለተኛው ይሄ የሶሻሊስት ሀሳብ መጨረሻ ላይ ሄደ ሄዶ እኛ ሀገርም ጣጣ ያመጣው ማለት ነው። Reason እንደዚህ አይነት አቅም ካላት ማህበረሰብ social engineer ኦች ሆኑ። ሌላውን እንደ ሸክላ ጭቃ ማህበረሰቡን አስበው reason ማለት የእነሱ reason አድርገው ወሰዱት። Why don't we engineer it? ማህበረሰብን ከ A ወደ socialist utopia ideal ወደሆነ፣ እንዲያውም የነ ኒውተን calculation ስለ ተፈጥሮ ያሳደረባቸውን confidence ማለት ነው። በቃ ስለ ፕላኔቶች፣ ስለ መሬት፣ ስለ እንቅስቃሴ፣ ስለ motion፣ ረቂቅ ስለሆኑ ነገሮች calculate እያደረግን በ integration በ differentiation ማወቅ የቻሉበትን መንገድ የ society ን እንቅስቃሴ motion ማርክስ by the way ማርክስ exactly ልክ ኒውተን ያደረገውን የተፈጥሮ ሕግ ያገኘበትን መንገድ የ society law of motion ነው ያገኘሁት ነው የሚለው።
ወደ social engineering ማለት ነው።
ሰዎች ራሳቸውን መረጡ። እነዛ ሶስት ምሰሶዎች ምንድን ነው ብለን የነበረው? ህዳጣን ነው፣ የተመረጡ ጥቂቶች የሚባሉ የሉም ነው። ሶሻሊስቶች ግን ምን አረጉት? እንግዳውስ እኛ ተሰባስበን በማዕከላዊ ኮሚቴ በለው፣ በ assembly በለው፣ በ general assembly
Vanguard ኦች እናቆምና society ውን guide እናደርገዋለን።
አቁመን ዲዛይን እናርገው። ምክንያቱም reason is powerful።
ወደ ኢትዮጵያ።
አዎ፣ ሀየክ ይሄ ነው false individualism እያለ ያለው። Reason ሺህ ጊዜ አቅም ቢኖራት የዚህ ሁሉ የሚሊዮኖች interaction፣ ውስብስብ interaction calculate የሚያደርግ አእምሮ የለም። እውነቱን ነው።
ስለዚህ ሀይቅ
Super computer፣ አሁንም ይሄ የተራቀቀ ኮምፒውተር አምጥተን የማህበረሰብን በየግላችን እኛ የምንወስነውን ነገር አቀናጅቶ እንግዲያውስ ወደዚህ የምወስድ ማህበረሰቡን ልውሰደው የሚል ካርታ ሊያወጣ የሚችል አእምሮ እንኳን ግለሰብ አእምሮ 60 ሆነው ማዕከላዊ ኮሚቴ ይሁን whatever አይችሉም።
Humanly impossible
ይሄ ለ reason የተሰጠ false አቅም ነው ይላል። እውነቱን ነው።
ስለዚህ እንደውም ላነሳልህ ነበረ።
ደግሞ ማንም ሰው God አይደለም።
አሁን እሱ ምን ይላል? Even ላይ ማማ ላይ የተቀመጠችው reason እንኳን በ human capacity limited ናት። የ reason እውነተኛ result ኡ የሚታየው እርስ በርስ በሚደረግ interaction በሚፈጠሩ ከሉዓላዊ ግለሰቦች የበለጠ result ነው።
ይሄ ነው በቃ ይሄንን መቀበል አለብን ነው።
እኮ ቅድምም ስታነሳ Enlightenment ማማ ላይ ሰቀላት።
የእያንዳንዳችን ውሳኔ በየቤታችን ሆነን የምንወስነው ውሳኔ የትኛው ማዕከላዊ ኮሚቴ የትኛው ፓርቲ ነው አውቆት ውሳኔያችንን እና የሚበጀን ምርጫ አውቆት calculate አድርጎ የሚበጀን አቅጣጫ roadmap፣ መርሃ ጎዳና ነው የሚባለው፣ roadmap ሊያዘጋጅ አይችልም። This is false individualism ይላል ሀየክ ማለት ነው። ማድረግ ያለብን individual ኦች በነፃነት፣ by the way፣ ልክ የነዚህ የ classical liberal ኦቹ ሀሳብ የነ ጆን ሎክ፣ የነ አዳም ስሚዝ፣ የነ ዴቪድ ሂውም ሀሳብ እንዴት መሰለ ከሳይንሱ ጋር ስናስተያየው ስሜት ይሰጣል። ሳይንስ ውስጥ ለዘመናት ምንድን ነው የነበረው? Pre-modern science ከነ ኒውተን ከነ ጋሊሊዮ በፊት የነበረው ምንድን ነው የነበረው?
አንድ ሳይንቲስት ሁሉንም ይመረምራል።
Basic question ኑ who moves the world ነው። ይሄ ፕላኔቶች ያስተውላሉ፣ እንቅስቃሴ አለ፣ ማን ነው አንቀሳቃሹ ነው። ከአሪስቶትል ጀምሮ እስከ prime mover የሚደርሱበት ማለት ነው። ወደ ክርስትና ከመጣን እስከ God። እነ ጋሊሊዮ ይህን ነው የገለበጡት።
ገለበጡት።
ጥያቄው who moves the world፣ ምክንያቱም movement everything is under constant motion፣ ምንም ስለ motion ጥያቄ የለም። Basic ጥያቄው መሆን ያለበት ማን ነው የሚያስቆመው? የ friction ጥያቄ ነው modern science የወለደው። ማን ነው የሚያስቆመው የሚል ጥያቄ ስጠይቅ ነው modern science ይሄ ሁሉ የኒውተን ሕግ ምናምን እስከ አንስታይን የምንደርሰው። The same way ለዘመናት የነበረው የ political science ጥያቄ ማህበረሰብን ማን ያደራጀው፣ እንዴት እንኑር፣ ወዴት፣ ከፕሌቶ ሪፐብሊክ ጀምረህ ማለት ነው። ማህበረሰብ እንዴት አቀናጅተን ብንወስደው ነው ጥሩ ደረጃ ላይ የሚደርሰው ሳይሆን ማን ነው ግለሰብ potential ኡን አቅሙን አውጥቶ መኖር እንዳይችል የሚገድበው እንቅፋት የሚሆነው ነው መሆን ያለበት ጥያቄው ነው።
ስለዚህ basic assumption ኑ አንድ ግለሰብ በነፃነት ያሉትን ፋካሊቲዎች ተጠቅሞ enact ማድረግ ከቻለ፣ produce ማድረግ ከቻለ successful ይሆናል ነው። ግን ይህንን የሚያስቆመው ማን ነው?
ማን ነው ነው።
ያ እንዳያስቆመው ነው political science main focus ኡ የሆነው ማለት ነው።
ይሄ ነው እያሉ ያሉት።
ስለዚህ
False individualist ኦች ግን በ individualism ሰበብ ምን አደረጉ? ይሄ የሚያስቆመውም የሚከለክለውም እናውቀዋለን። ስለዚህ ከዚህ እንቅፋት ጋርደን ወደሚፈለገው utopia ማድረስ የምንችልበት roadmap አለን። We have to አሁን እንኳን ባናገኘው ልክ የኒውተን አይነት ማግኘት አለብን አሉ እነ ላፕላስ እነ ፉሪየር ማለት ነው። ማርክስ መጨረሻ ላይ by the way ያ ፕላን አመጣ አመጣሁ አለ። ማህበረሰብ የሚንቀሳቀስበት ወደ የመጨረሻው ማህበረሰባዊ ስርዓት የሚደርስበት ህግ እንደ ኒውተን አገኘሁ ብሎ መጣ። Finally by the way ሁለት ሶስተኛ ዓለም አጥለቀለቀ በኋላ ላይ።
አይ ነው እኮ፣ by the way አንድ ሁለት ጽሁፎችም አይቻለሁ። ይሄ ሶሻሊዝማዊ እሳቤ attractive ነው። እንደውም ጆርዳን ፒተርሰንን ካወቀው ለምንድን ነው ሶሻሊዝም attractive የሆነው የሚል አንድ ሁለት ጥናቶች አሉት። ይሄ virtues ን የሚያጎላ ይመስላል ከውጭ፣ መዋደድን፣ መፋቀርን፣ even Christianity ም ሶሻሊስታዊ ነው የሚሉ claim ኦች አሉ። ግን Result ኡን ደግሞ አይተነዋል፣ እናውቀዋለን። እንደው ሙሉ በሙሉ ተተገበረም ባይሉ በከፊልም ቢሆን ሶሻሊዝም ብዙ ቦታ ተተግብሮ እንዴት fail እንዳደረገ እናውቃለን። እና ለምንድን ነው individualism ታዲያ የመጠላት እንትን ያለው?
ይሄን አፈረሰ። አሁን by the way ያነሳው ሀሳብ የ grand narrative ሀሳብ ነው። ሰዎች ለዘመናት ልክ የፊዚክሱ ላይ ያመጣነውን paradigm political science ኡ sociology ው ላይ የ paradigm ለውጥ እስክናመጣ ይሄ ችግር አብረውን ይኖራል። ፊዚክስ by the way ያን paradigm ለማምጣት ረዥም ጊዜ ነው የፈጀበት።
ሺህ ዘመናት።
Yeah፣ ይሄም ለዘመናት ሰዎች እንዴት ነው የሚኖሩት? ከፕሌቶ ጀምሮ። ፕሌቶ እኮ ሪፐብሊክ እንዲሰራ ያደረገው ምን መሰለ? ደህና state ላይ ነበር። ገነት በለው ለምሳሌ በሃይማኖት ስትወስድ world of forms ማለት ነው። ይሄ ምድር እየኖርንበት ያለ ምድር የተሰናከለ becoming distorted version of reality ነው።
ወረድን ወደ
ወደዛ መመለስ አለብን። Grand narrative ይባላል። ይሄ ታላቁ ሀተታ ማለት ነው። ፕሌቶ ምንድን ነው ለማድረግ የሞከረው በሪፐብሊኩ? ይሄ corrupted የሆነ social አካሄድ ምድር ላይ ideal ኡን ምድር distorted reality ስለሆነ ምድር ራሱ ጨምሮ ማለት ነው ማስተካከል ስለማይቻል degeneration ኑ corruption ኑ arrest at least ማስቆም ማለት ነው። ወደ ባሰ ወደ ከፋ corruption ሙስና ቁልቁለት ጉዞውን ማስቆም እንዴት እንችላለን ነው።
የቁልቁለት ጉዞውን መያዝ እንችላለን።
Rightly በትክክል የደረሰበት ደግሞ የሚደንቅ ነው። ከዚህ እሳቤ ተነስተህ ስታየው በጣም የሚደንቅ ነው። ይህንን ማድረግ የሚችሉት world of forms ን መረዳት የሚችሉት ሰዎች ናቸው። ስለዚህ ለፕሌቶ ለፕሌቶ ማህበረሰብን ከዚያ አስወጥተን ወደ ተሻለ ደረጃ እንወስደዋለን የሚሉ philosopher kings ፈላስፋ ነገስታት ቢያስቀምጥ ልክ ነው ፕሌቶ።
የፕሌቶ claim ማለት ነው።
ለምን?
ራሱ በሰራው abstract
world of forms ን ማግኘት አይችልማ። ስለዚህ የተመረጡት guardians ነው ወደዛ መውሰድ ያለባቸው ነው። አብርሆት ይሄን grand narrative ኒቼ God is dead ሲል ስላሴ አላህ አይደለም። ይሄ ነው። ይሄ የሰው ልጅ ለዘመናት ሲኖርበት የነበረው የታላቁ ሀተታ narrative ፈረሰ ማለቱ ነው። አብርሆት ይሄን ያፈረሰው እዚህ ነበር። አሁን የ corrupted ሁኔታ ላይ ነው ያለነው። ተመልሰን ወደ ቀደመ ክብራችን መሄድ አለብን የሚለው narrative ፈረሰ። አብርሆት አፈረሰው። የራስህ ህይወት በራስህ ነው የምትሞራው። ይሄ ቅድም ያልነው ታሪክ፣ ትውፊት ምናምን ለአሁኑ እንትን በምርጫ ለምወስነው ነገር ምንም ግብአት የለውም ማለት እችላለሁ። አለው፣ ሊኖረው ይችላል፣ መወሰን ግን እችላለሁ በሚል ፈረሰ።
አለው፣ ይኖረዋል።
ይሄ ነው ቅድም morality አጣ ያልነው። ተቅበዘበዘ ሰው ማለት ይቅበዘበዛል። By the way እሺ፣ individualism ለምንድን ነው የሚቅበዘበዘው?
Still ም ይቅበዘበዛል።
የ grand narrative የሚመራበት morality ነበረ። አሁን እሱ አይጠቅምም አልከው። መጠንቀቅ ያለብን French ኦች ካበላሹት በኋላ እንግሊዞች የተጨነቁባት by the way ይቺ ናት። Grand narrative አፍርሰህ
ቀና ብሎ የሚያየው ነገር ከሌለው
የሚኖርበት መንገድ ምንድን ነው ሳትነግረው እንዴት ነው የሚኖረው ሰው? የህይወት ትርጉም በ grand narrative ከነበረ አሁን grand narrative ፈርሰዋል አልከው። በቃ ፈርሰዋል ብለህ አቆምክ። ፈርሰዋል በቃ ነበርኩ እየሄድኩ ነው ምናምን የሚለው ፈረሰ። አሁን ኑር አልከው በግለሰብ። What is the meaning of life? Existentialism philosophy by the way ከዚህ ነው የሚመነጨው። የነ ኒቼ፣ የነ ዶስቶቭስኪ።
አይ፣ by the way obvious እኮ ነው። አሁን አንድ ሰው ለምሳሌ የቀደመ ቅድም ያወራነውን societal existence ብናየው ይወለዳል። እንዳወላለዱ ከመጣበት family ተነስቶ ወታደርም ሊሆን ይችላል፣ or ገበሬ ይሆናል፣ or የንጉስ ተላላኪ ይሆናል። Role ኡን ያውቀዋል። የንጉስ ልጅ ከሆነ ደግሞ prince እንደሚሆን or ንጉስ እንደሚሆን ያውቀዋል። Life easy ነበር፣ የት እንደሚሄድ ይታወቃል። Socially determine ተደርጎለታል።
ያ ዋናው ትርጉም የሰጠው ግን አሁንም ከአብርሆት በኋላ ይሄ ያልካቸው ነገሮች በሙሉ ሰው ሊሆን ይችላል። ትልቅ ትርጉም የሚሰጠው የነበረው ይቺ grand narrative ነች።
እኮ ማህበረሰባዊ grand narrative ውስጥ የሚኖረው
ለምሳሌ በመሆኑ፣ ገበሬ በማረሱ፣ መምህር በመሆኑ አይደለም meaning የሚያገኘው። በአንድ ወቅት ገነት ላይ የክብር ማማ ላይ ነበርኩ። በአዳም መሰናከል ምክንያት ወደዚህ እሾህ አሜከላ ወደምታበቅለው ምድር መጣሁ። በክርስቶስ ምክንያት ድህነት አግኝቼ አሁን ወደ ቀደመ ክብር የምመለስ ሰው ነኝ ነው ትርጉም የሰጠው እንጂ በዚህ ማዕቀፍ ውስጥ ሆኖ ወታደር ሲሆን፣ መምህር ሲሆን፣ ሲያርስ፣ ምን ሲል፣ ሲነግድ ትርጉም ያገኝ ነበረ። ይሄ ጠፍቶ እረስ፣ ንገድ፣ ወታደር ሁን ምናምን አልከው፣ የለም። አሁን grand narrative ጠፋ። What is meaning of
Existence ራሱን question ማድረግ ይጀምራል
ማለት ምንድን ነው ይላል። So what? አገር መጠበቅ፣ why is አገር መጠበቅ grand? መምህር መሆን ተማሪዎችን ከዛስ ይልሃል። ከዛስ የሚለው መጨረሻ ሄዶ ሄዶ ያ grand narrative ትርጉም ይሰጠው ነበረ። By the way
እኮ societal meaning ኡ ራሱ ከ grand narrative በሚመነጭ ትርጉም ነበረ የሚያገኘው።
አሁን እንደዛ
አሁን ግራ መጋባት መወዛገብ
ሳይሰጠው ቀጥል አልከው።
አሁን ምን አለን? ዝም ብለን ያው ሰፊ ርዕስ ነው ያነሳነው።
በጣም።
አድማጮቻችንን suspense አድርገን እንትን እንዳንል ነው። በቀጣዩ እንቀጥልበታለን።
ምክንያቱም individualism እኮ አልተነገረም ብለን ነው እኮ የጀመርነው። አሁን ሶሻሊዝም ቢሆን ኖሮ ቢያንስ እንኳን ላለፉት 70 ዓመታት
ባዶ space ላይ ነው እሱ by the way serious clarity እኮ ይፈልጋል። በጣም serious clarity። እንደውም individualism አንጻር
ከ individualism አንጻር በንጽጽር comparative political philosophy።
ኧረ ራሱ የማርክስ ሶሻሊዝም ራሱ እኛ ውስጥ ያለው አረዳድ ልክ አይመስለኝም። አንድ even በትክክል ተረድቶ በመተግበር ሂደት ውስጥ የሚመጡ ችግሮችን እንኳን መቅረፍ በማያስችል ደረጃ ነው በጣም ወርዶ ወርዶ መቶ ችግር ላይ ጣል።
By the way እሱ እኛ ሀገር ብቻ ሳይሆን ብዙ ቦታ።
ብዙ ቦታ። አዎ፣ እንደው ያው
ማርክስም ራሱ በህይወት እያለ "I am not Marxist" ይል ነበረ። ማርክሲስት ነኝ የሚሉ።
እሱን ነው የምልህ። ማርክሲስት ነኝ የሚሉ claim የሚያደርጉ እያሉ ማለት ነው። እና ምን ልል ፈልጌ ነው፣ ሌላ ጊዜ በሰፊው እናነሳበታለን። ያው አድማጮችም ተመልካቾችም discussion ኣችን open ነው። ማንም ሰው ጥያቄ ያለው መጠየቅ ይችላል። እሳተፋለሁ የሚል፣ እኛ ያነሳነውን ሀሳብ አልደግፍም፣ ሌላ አለ እኮ፣ ሳይገባችሁ ነው፣ ሳትረዱት ነው፣ ይህን መጽሐፍ ሳታነቡ ነው የሚል open ነው። Anyways comment ላይም ምንም ላይ መጠየቅ ይችላል። Contact information ኣችንን እናስቀምጣለን። ግን individualism ን ሳንነካው for the sake of time እንለፈው ብለን ማለት ነው። ምንንይ ኢትዮጵያ ውስጥ እንደው ባጭሩ ሊያመጡ የሚችሉ fruit ኦችን ምን ብለን እናስበው መሰለ? አሁን የሀገራችን ሁኔታ መቼም አናብራራም። ያለንበት state ይታወቃል፣ economically፣ politically ምናምን። ከዛ አንጻር ግለሰባዊነት ላይ የተመሰረተ ስርዓተ መንግስት ኖሮን ቢሆን፣ እሳቤ ኖሮን ቢሆን፣ ማህበረሰባዊ value ኖሮን ቢሆን በአጭሩ ምን ልናገኝ ይመስልህ ነበረ? Detail ኡን delve እናደርጋለን ሌላ ጊዜ በቀጣይ።
Detail ኡ በጣም ይሄ ራሱ ችሎ መወራት ያለበት ነው።
Fruit ኦቹን አሳየን። ዝም ብለህ ፓፓያውን
ግን እንዲያው apply ቢሆን አቅጣጫ ለማመላከት ለውይይትም እንዲጋብዝ ማለት ነው። ኢትዮጵያ by the way እንዲያውም ወደዛ የሚወስደን ደርሻለሁ፣ በቃ እዛ ደርሻለሁ እያለች ማለት ነው። የሚሰማን የታጣው እኮ እንጂ ሺህ ዘመናት የተሻገረ statehood ያላት አገር ማለት ነው። ተመልሰን ወደ ነበረበት ከምንወቅት መሻገር እኮ በቃ ጫፍ የደረሰ 60ዎቹ ቅድም ያነሳ ነው እኮ እሱ ነው።
Collectivism ኡ
ጫፍ የደረሰ ነገር 60ዎቹ ላይ ማርክሲዝም ሌኒኒዝም ሀሳብ አኮላሸው እንጂ እነዚህ pioneers of change የሚላቸው ባህሩ ዘውዴ ማለት ነው። Even በነ ነጋድራስ ገብረ ሕይወት እንዲያው በጣም እንትኖቹን እንኳን icon ኦቹን ባነሳ እንደነ እጓለ ያ ሽግግር እንደሚያስፈልጋት ነው። በቃ እስካሁን
Intellectually ተደርሶበት የነበረው ድምዳሜ ማለት ነው።
በቃ አልሰማ ነው እያልን ያለ ነው። Ripe ነው፣ በስሎ በቃ እዛ ደርሰዋል። ትንሽዬ impetus ነው የሚያስፈልገው ማለት ነው። በቃ የተሻገረችውን ነገር ለሺህ ዘመናት ተሻግራው የመጣችን ነገር ተመልሰን አሁን ምን ለምንድን ነው ታሪክ መጣያችን የምናደርገው? ለምሳሌ በቃ መሻገር የነበረብንን ነገር እዛው ተመልሰን ስለተጨማለቅንበት ነዋ። በቃ አየህ፣ ወደ ግለሰባዊነት ተሻግረን ቢሆን ኖሮ በታሪክ እንጣላለን። የዘመናዊነቱ የብዝሃነት ምሰሶ ይዞ ያስቀጥለን ነበር ማለት ነው። በታሪክ፣ በባህል፣ በቋንቋ፣ በምናምን ይሄን ነው መጠየቅ ያለብን ማለት ነው። ብዙ ነገር ነው ማለት ያለብን። Just እንትኑን ለማሳየት
እንደ fruit ኡን ለማሳየት የሌላ ፕሮግራም ርዕስ መሆን ስላለበት።
Exactly. ለዘመናት የቆየ ታሪክ አጣቅሰን በአክሱም ዘመነ መንግስት አውሮፓውያን ገና ምንም ምንም ሳያስቡት ምናልባት ግሪክ ብልጭ ብለው የታዩ ግሪክ ሮማ ያልኩት አለ አደለ? እሱ ነገር ለረዥም ጊዜ ብዙ ጊዜ እንደምጠቅሰው ሐዲስ ዓለማየሁ እስከ 9ኛው ክፍለ ዘመን ድረስ የኢትዮጵያ የብርሃን ዘመን ነው የነበረው የሚሉት አለን ደግሞ ታሪክም ራሱ ከሆነ ማለት ነው።
ደግፈናል።
ያ ነገር አጣቅሰን ልክ ምዕራባውያን በህዳሴ ምክንያት ተሻግረው ጨለማ ዘመናቸውን ተሻግረው ግሪክን አጣቅሰው ወደ አብርሆት ወደ ዘመናዊነት እንደተሻገሩት ምንድን ነው የጠፋብን ብለው ወደ ግሪክ እንደሄዱት እኛ ማድረግ የሚጠበቅብን ይሄ ሆኖ ሳለ እሱን ትተን ወደ ሌላ ስለሄድን ነው። እኛም ምንድን ነው የጠፋብን ምን ነበረን ብለን አሻግረን ተመልክተን አክሱምን አጣቅሰን ወደፊት ወደ ዘመናዊነት መራመድ መሻገር ሲገባን ተኮላሸ እሱ። ያ የተኮላሸው ነገር አሁን ተመልሰን reassess ማድረግ አለብን። 60 ላይ የተበላሸብን ነገር ምንድን ነው ብለን ማየት መቻል አለብን እና ወደ individualism ብንሻገር ኖሮ ወይም ደግሞ ከተሻገርን ያለን ትሩፋት ምን ይሆናል ማለት ነው?
እኔ ግን አሁን እንዴት መሰለ የምልህ፣ እርግጥ በሰፊው እናወራዋለን ብለናል ሌላ ጊዜ። ግን አንዳንድ ሰው ደግሞ ምን ቅሬታ ሊያመጣብህ ይችላል መሰለ፣ የ60ው revolution አስፈላጊ ሆኖ ሳለ በአያያዝ ስህተት፣ በአረዳድ ስህተት ግን የተጀመረው መንገድ አበላሸ ነው የሚሉ ይኖራሉ። Anyways እሱን ለሌላ ቀን discussion እናደርገዋለን።
Controversial ሊሆን ይችላል። ያው የየግላችን
ያው French Revolution ኑ miss እንዳደረገው ማለት ነው።
Revolution ኑ socialist፣ Marxist፣ Leninist ምናምን መሆን Stalinist መሆን አልነበረበትም።
አልነበረበትም።
የግል ምልከታ አያያዙ እንዲያውም በደንብ ከአያያዝ ችግር ከሆነ ወደ እንደዛ አይነት እልቂት ያደረሰን አያያዙ ቢጠነክርማ ጉድ ነው የነበረው። የባሰ ነው። አያያዙ ደግሞ ባይበላሽ።
አያያዙ ማለቴ ማርክሲዝምና ሌኒኒዝሙን አላጠበቁትም ሳይሆን አንደኛ ነገር እነዚህ revolution ኑን አምጪዎች ራሱ ከ revolution ኑም በፊት ሶሻሊስታዊ tendency ነበር የነበራቸው። ስለዚህ ስልጣን ከያዙም በኋላ እሱን ነበር expect የምናደርገው ነው። ግን ምንድን ነው revolution ኑን ሊያመጣ የሚያስችል right wing እንቅስቃሴ ኖሮ ቢሆን ማለት ነው። Revolution ኑ እንዳለ ሆኖ እንደ አንድ historical point ተቀምጦ ግን ወደ right wing አምርቶንስ ቢሆን፣ ብሪቲሽ ያዩትን አሜሪካን ያዩትን አሳይቶን ቢሆን አይነት የሚል እሳቤ ነው። ስለዚህ revolution በጽንሰ ሀሳብ ደረጃነት ሳይሆን አያያዙ ስለ በሶሻሊስታዊ እጅ ስለተያዘ ነው። ግን ሌላ ጊዜ ርዕስ እናደርገዋለን። እነ አሰፋ ጫቦ ምናምን የሚሉትን አንስተን
ሞክረው ነበረ እኮ ሰዎች።
Insider ሙከራዎች አሉ።
ግን ዓለም already ያኔ ሁለት ሶስተኛው ዓለም በቃ በማርክሲዝም ሌኒዝም ተጥለቅልቆ
Appealing ም ነው የምልህ እሱ ነው።
ኢትዮጵያ ለብቻዋ ተለይታ እንዴት አርጋ ያን challenge እንደምታልፈውም I don't know።
ሰፊ ርዕስ ነው። እኔ ራሴ ጥያቄ ነው የሚሆንብኝ። Altruism ለምን ለሰው attractive እንደሚሆን ራሱ በደንብ መታየት አለበት። ሌላ ጊዜ እናየዋለን። አንዱ አሁን የሶሻሊዝም እሳቤ ለማህበረሰብ እንሞታለን፣ ለማህበረሰቡ እንታገላለን፣ ነፍሳችንን ለእንትና እንሰጣለን። Clearly define ላልተደረገ እንትን የሰው ህይወት ወርዶ መስዋዕትኑን ልክ እሳት ውስጥ እንገባለን አይነት እና ለምን appealing እንደሚሆን ሌላ ጊዜ እናነሳዋለን።
ያ በ altruism ቀዳዳ ነው የገቡት።
እሱን ነው ለምን appealing እንደሆነ የምልህ። አሁን ይሄንን አነሳን። አሁን አንተ በደንብ ዘርዝረዋል። እኔ ደግሞ fruit ኡን ሳስቀምጥ እንዴት እላለሁ መሰለህ? At least individualist ኣዊ political ስርዓት ኖሮን ቢሆን የመጋጫ የ conflict ርዕሶቻችን በግማሽ እንቀንስ ነበር። የትም political ስርዓት ላይ debate ኦች፣ clash ኦች አይጠፉም።
In terms of economy፣ social structure በምናምን። ግን ቢያንስ ከግለሰብነት ከሰብአዊ ሉዓላዊነት በታች የሆኑ ርዕሶች አያጣሉንም ነበር። ለምሳሌ history፣ ቋንቋ፣ የቀደመ ማንነት፣ የቤተሰብ አመጣጥ፣ geographical location ምናምን እንዲህ አይነት ከሰብአዊነት አንጻር ተራ ሊባሉ የሚችሉ ነገሮች አያጣሉንም ነበር። ይሄንን ጸብ በማስወገድ ውስጥ ደግሞ ብዙ እርምጃ ወደፊት መራመድ እንችል ነበረ። Political structure ኡ እንዳለ ሆኖ ማለት ነው። እና ይሄ ትልቅ fruit ነው።
እያጣሉን ያሉ እነዛ ነገሮች፣ እነዛ ትውፊት፣ ቋንቋ፣ ታሪክ፣ ቅርስ፣ ባህል ምናምን የመንግስታዊ የስርዓተ መንግስት መመስረቻ
ስሪት መዋቅር ተደርገው የታሰቡ
ተደርገው ስለተወሰዱ የ power play ሊያመጡ፣ power struggle ሊያመጡ ግድ ይሆናል ማለት ነው።
ከተሰጣች ከሰብአዊነት አንጻር ካላቸው ቦታ በላይ ተቀምጦ ማለት ነው።
አዎ፣ የ power struggle ያመጣል ማለት ነው። የትኛው ታሪክ የስልጣን መንበር ላይ ይቀመጥ፣ even ያን ወንበር ያን ስልጣን ለማግኘት ስትልም የኔ ነው ማድረግ even ብለው የማታውቀው የኔ ነው ምናምን ሁሉ ትገባለህ።
ታሪክ መነጣጠቅ
Individualism ምንድን ነው ያደረገው? ይሄ ለስርዓተ መንግስት መስሪያ አይሆንም። ማክበር ይቻላል፣ cherish ማድረግ ይቻላል፣ እንደፈለግ።
እንደውም individualism የበለጠ ያከብረዋል እንጂ።
እንደፈለግ አሳምነህ ብዙ ሰዎች እንዲከተሉት ማድረግ ትችላለህ። ስርዓተ መንግስት የስልጣን ምንጭ ግን እነዚህ አይደሉም። የስልጣን ምንጭ በሰውነት ሰው በመሆን አብሮ እንደኛ ቋንቋ የሚናገር እዚህ ስለተወለደ ብቻ ሳይሆን፣ ለምሳሌ ኢትዮጵያ የወደዳት ሰው አሉን ደግሞ by the way እንደዚህ አሉ አይደል? መጥተው ኢትዮጵያን ወደዋት የሚኖሩ አሉ።
የሚኖሩ ብዙ አሉ።
By the way ብዙ ጊዜ ታሪክ፣ ቅርስ፣ ባህል፣ ቋንቋ ምናምን አንስተን እንትን ስንል እነዚህን ሰዎች discriminate ማድረጉ አይቀርም።
Extremely እያደረገ ነው እንጂ።
ማለት
ታሪካችን ውበቱ እንግዳ ተቀባይነቱ እንላለን። የሚመጣውን እንግዳ ግን በማንነቱ ደግሞ እናገለዋለን። እኛን ስለማትመስል እንላለን። እና
Individualism ይሄ ነው እያስወገደ
ራሱ ተቃራኒ ነው እርስ በርሱ። ግን አሁን ለምሳሌ አንድ ሰው አንድ የኢትዮጵያ የሆነ ቦታ ይሄድና እንግዲህ የመኖር መብት አለው ብለናል። ምን ይሆናል? ከሰብአዊነቱ ይልቅ የመኖር መብትነቱ የሚመነጨው ወይ በሚናገረው ቋንቋ ወይ በማንነቱ ይሆናል ማለት ነው። አሁን existing situation ኣችን ማለት ነው። ስለዚህ የሆነ location ላይ ብትሄድ እንዴ አንተ እኮ ከዚህ እንትን አይደለህም ተብለህ ልትገደል ትችላለህ። የመኖር መብትነት ማለት የመኖር መብት ከሰብአዊነት ወርዶ መገለጫ ባረከው ወር ደግሞ ሌሎች በገለጹህ ተራ trivial በሆነ ወይ የሆነ የብሔር ወይ የሆነ የቋንቋ ወይ በምናምን ወይ ትገደልበታለህ ወይ ትኖርበታለህ ማለት ነው። ሰብአዊነታችንን አሳጣን ማለት እኮ። ከዚህ ይገላግለናል ብዬ አስባለሁ። ግን አሁን ለምሳሌ አንተ እንደ
ያጠፋል ማለት አይደለም።
አያጠፋልም አይደለም። ችግሮቹን
Misconceive መደረግ የሌለበት ትውፊት ድራሹ መጥፋት አለበት፣ ሃይማኖት ድራሹ መጥፋት አለበት ምናምን ቋንቋ ታሪክ አይደለም እየተባለ ያለው። ፖለቲካዊ ስርዓት፣ የፖለቲካዊ ስርዓት ምንጭ እነሱ አይደሉም። የፖለቲካዊ ስርዓተ መንግስት ምንጭ is not ታሪክ፣ is not ቋንቋ፣ is not ቅርስ፣ ትውፊት ምናምን ባህል።
ግለሰባዊ ሉዓላዊነት ነው።
ፖለቲካዊ ስርዓት እነዚህን እንድታራምድ የሚያግዝ መሆን አለበት።
By the way
የሚከለክል አይደለም። ሰዎችን በኃይል ተቀበሏቸው እስካላልክ ድረስ፣ በእነሱ እስካልጨቆምክ ድረስ
ከዛ ደግሞ እኮ definition ኑ ይሰፋል። አሁን ይሄ አንተ claim የምታደርገው ታሪካዊ ማንነት or social ማንነት በብሔረሰብም ግለጸው በቋንቋም ግለጸው claim የማደርገው እንጂ ስለተፈጠርኩበት የማመጣው አይደለም ነው የ individualism እሳቤ። ስለዚህ claim እስካረክ ድረስ claim ማድረግ ትችላለህ። የአንተን ታሪካዊ መነሻ በምትፈልገው መንገድ ትወስዳለህ ማለት ነው። ያኔ ለመሞትም ለመኖርም ምክንያት አይሆንህም። አሜሪካዊ ከፈለግ አሜሪካዊ ትሆናለህ፣ ኢትዮጵያዊ መሆን ከፈለግ ኢትዮጵያዊ መሆን ትሆናለህ ነው። ግን by the way ይሄ ሉግነን ነው እንደዚህ የሚባል የሆነ የነፃ ግለሰቦች እንቅስቃሴ ነው የሚል አልሰማህም? እነ ዶክተር ኤርሲዶ እንትን የሚሉት አባል ነህ አለህበት? እንዴት ነው?
ነው፣ አይደለም።
ብዙ የሚሄድ መስሎ የነበረ አንድ ሁለት የሰምቼው እንትን አለ።
ሲጀመር እንትኑ ዶክተር ኤርሲዶም ያስቀምጠዋል መሰለኝ።
Political movement አይደለም ይላል።
የግለሰብ ብለህ የ collective ሊሆን አይችልም። ዝም ብለህ ለራስህ claim ልታደርግ ትችላለህ።
አይ ሉግነንን የሚቀበሉ ግለሰቦች መሰባሰብ ይችላሉ፣ ችግር የለው። እንግዲህ ሰውነን ብለናል። ሰው ሆነን የተፈጠርነው እኩልነታችን በሰውነት ነው። ግን even ሰውም ሆነን natural difference ኦች ደግሞ አሉ። In terms of power በለው፣ አንዱ 2 ሜትር ከምናምን ሆኖ ሊፈጠር ይችላል ግዙፍ ሆኖ፣ አንዱ ደግሞ አንሶ፣ or ደግሞ in terms of IQ ብትለው አንዱ የአይንስታይን IQ ይዞ አንዱ ደግሞ የእንትን ይዞ። ስለዚህ እነዚህ natural difference ኦች ወደ exploitation፣ ወደ ብዝበዛና inequality ን ወደ መፍጠር እንዳይወስዱን መንግስትን እንትን እንላለን አይደለ? ያ የመንግስት መቋቋምና የመንግስት intervention እነዚህን balance ለማድረግ ደግሞ የራሱን risk ይዞ ይመጣል። ስለዚህ እንዴት ነው የምታያቸው?
እሱ የሚመጣው ከምንድን ነው? እኩልነት ሲባል ከ political እኩልነት፣ ሁሉም ሰው በህግ ፊት እኩል ነው ከሚል በዘለለ ወደ ኢኮኖሚክስ ካሻገርነው ነው by the way እንደዚህ አይነት እንትን የሚመጣው። Individualism ስንል ምን መቀበል አለብን? Equal is unfair. Equal economically Legal equality እንቀበላለን።
Legal equality ብለን
በህግ ፊት ሁሉም እኩል መሆን አለበት።
ሁሉም እኩል ነው።
ለእኔ favor የሚያደርግ ህግ እና እንደዚህ political ስርዓት ምናምን መስራት የለብንም። ከዛ ውጭ ያ ያልከው ተፈጥሯዊ ልዩነት ተቀብለን ለሚመጣ ነገር፣ ለሚመጣ difference ልዩነት ግን አሜን ብለን የምንቀበለው ነው መሆን ያለበት። By the way።
Natural justification ኦች አሉት። እኔ ለምሳሌ ለምን basketball ተጫዋች አልሆንኩም አልልም። 2.2 ሜትር ሁለት ከምናምን ስላልሆንኩ ማለት ነው። ይህንን አምኜ እቀበላለሁ። ግን የራሱ የሰብአዊነት weakness አድርገን የምናስበው ይሄ በተፈጥሯችን ያለን ግለሰባዊነት፣ ለ corruption ያለን ተጋላጭነት፣ የግልን interest always ከማስቀደማችን አንጻር ቅድም አያን ራንድ አስቀምጧለች ያልከውን moral value ሊያሳጣን ይችላል። ያን moral value ስናጣ ደግሞ even economical ልዩነታችን አድጎ ወደ ህግም ልዩነት የሚገባበት ጊዜ ይኖራል። ያን ጊዜ necessary evil የምንለውን መንግስት እናስቀምጣለን።
እንትን አዎ።
ለ corruption ተጋላጭ ያደርገናል ማለት ነው።
እንትኗን ከጣስናት አዎ። Basic መንግስት የሚቋቋምባት የግለሰብ መብት ለመጠበቅ ብለናል።
Probably ደግሞ ይጣሳል ብዙ ቦታ።
በቃ አንተ ሀብት ንብረት ስታፈራ ሺ ጊዜ የፈለገው IQ ምናምን physical strength ምናምን ይኑርህ፣ ሀብት የማፍራት ጉዞህን በእኔ expense እንዳይሆን favor መደረግ የለብህም። ይሄ ካለ ይሄ ማለት ምን ፈረሰ? Equality before law ፈረሰ ማለት ነው።
እሱ መሰረታዊ ህልውናችንን ያናጋል ማለት ነው።
ከዛ ውጪ ይሄንን ሳታደርግ በጥረትህ፣ በአእምሮህ፣ በሀሳብህ የምታመጣው ልዩነት ነውርም ወንጀልም አይደለም፣ acceptable ነው። እኔም በራሴ መንገድ ለማመጣው ነገር እስካልከለከለ
እሱን ነው የምልህ። አሁን political foundation ኑ ተግባብተናል፣ እሱ እስካልሆነ ድረስ። ግን even በአሜሪካም እንዳየነው example ኡ መብት ሊያስጠብቅ ያቋቋምነው መንግስት እንዴት expand አድርጎ ወደ መብት ጨቋኝነት ሊሻገር እንደሚችል አይተናል። ከዛ ደግሞ free ነው ያልነው ካፒታሊዝሙም economic system ኡም decadence ይገባበትና ወደ even legal inequality እስከ ማስከተል የሚደርስበት ሁኔታ አለ። አሁን ተቃዋሚዎቹ ያንን ነው የሚያነሱት። ስለዚህ ለዚህ ምን እንመልሳለን? ለምን ሰው ቅድም ያስቀመጥካቸውን moral values እንዲጠብቅ expect አድርገን ነው፣ assume አድርገን ነው የምንሻገረው። ባይጠብቅስ? ለምን ጥያቄ የሆነው
ካልጠበቀ እሱ ነው። ለዛ ነው politics by the way ከ ethics ነው የሚነሳው። ቅድም ምን ብለናል? Political structure ኡ መዋቅሩን የቀየረ dramatic የሆነ fundamental የሆነ revolutionary የሆነ በሆነ መንገድ የቀየረ ቢሆንም ዘመናዊነት moral ground ኡን ሳይነካ ስለሆነ ምን ችግር ፈጠረ ማለት ነው። ለምንድን ነው መንግስት ራሱ የግለሰቦችን መብት ሊጠብቅ ተቋቁሞ የግለሰቦች መብት የሚቀማ ሆኖ የሚያርፈው ካልን በ altruism እየተመራ ነዋ። ይሄ ቅድም ያልነውን ልዩነት even መብቴን ሳትነካ አንተ ሀብት ማማ ላይ ደርሰህ እኔ ሳልደርስ ስቀር unfair ሆኖ ይታየዋል። እና መንግስት ታዲያ ይህን እየጠበቀ መዋል night watchman state በጣም ያናዳቸዋል። ምኑን መንግስት ሆነ? ይህንማ የሀብት ክፍፍልማ መፈጠር አለበት። And it is morally right። ምክንያቱም morality ው challenge ስላልተደረገ morally ደግሞ ሲታይ ትክክል ነው በሚል መንግስት እና አሜሪካም ጭምር ወደዚህ degenerate አድርገዋል።
እኮ natural ነው ይሄ።
የ individualism ሳይሆን የተቀበልነው morality ላይ ነው ያለው ማለት ነው።
እኮ natural ነው። ለምን መሰለ፣ ሳስበው fail ወደ ማድረጉ የሚያጋድል ይመስለኛል። ለምሳሌ ተምሮ እንኳን
Altruism ካለ fail ያደርጋል።
አይ፣ altruism ኡ ጋር ሳንደርስ even ለምሳሌ አንድ ሰው እነዚህን moral values ለመያዝ የበቃ ነው ብንል፣ academically ም በእድሜው አንድ ሰው ቢኖር ከጎረቤቱ multi millionaire or multi billionaire ይኖራል። እሱ ግን በደሳሳ ጎጆ ነው የሚኖረው። Fairly ባካበተው ሀብት ነው። ግን ለምሳሌ ከቢል ጌት ጎን or ከጄፍ ቤዞስ ጎን ነው የሚኖረው እንበል። ተፈጥሯዊ የሆነ ቅናት ይይዘዋል። ግን moral value ን ደግሞ ይጠብቃል ብለን ነው ተስፋ የምናደርገው። ግን በቃ ይሄ የሰው ልጆች የምንላቸው emotion ኑ፣ ቅናቱ፣ እንደዚህ የሰውን መመኘቱ ምናምኑ አይቀሩም። እነሱ ደግሞ risk ናቸው ለሞራል እንትናችን።
እነሱን ለመጠበቅ እኮ ነው መንግስት ያቋቋመው። አሁን ግዴታ ሰው ሁሌ ቅናት ምናምን ይኖረዋል የሚለው ያው የተቀበለው ፍልስፍና ነው እንደዛ የሚያደርገው እንጂ ይሆናል ምናምን ለማለት naturally ለማለት ይከብደኛል።
ተፈጥሯዊ Natural አይ፣ እንደው ሳታስበውም እኮ ልትመኝ ትችላለህ። ምንም Action ግን አትወስድም።
ግን ዋናው እንትኑ ምንድን ነው?
ለምን? መንግስት አለ፣ ህግ አለ። አሁን ይህን ይጠብቃል የተባለ መንግስትና ህግ፣ ህጉን ትተነው መንግስቱ ራሱ ትልቁ የ individualism ስጋት ሆነ ነው።
ሞራል Moral ground ኡ ባልተስተካከለበት አውድ መንግስት ተመልሶ ቀስ በቀስ ምን እየሆነ ነው?
ብዙ ቦታዎች እንዳየ ነው። ለራሱ ስላልተሰራለት
አሜሪካ እኮ የሚገርም እኮ ነው። እነ በርኒ ሳንደርስ ምናምን ሶሻሊስቶች እኮ ተፈጠሩ።
እንዴ፣ extreme ሶሻሊስቶች። Democratic socialist ነን ይላሉ ሲቀባቡት ግን
ያ ለምንድን ነው? ቅድም እንዳልከው ኢትዮጵያ ውስጥ እኮ በፈጣሪ የማያምኑ፣ ከህዝቡ culture ጋር የማይሄዱ ኮሚኒስቶች በ altruism በኩል ገቡበት እኮ። በቃ the same is happening in America ማለት ነው። በዛ ነው እየገቡ ያሉት። እንደዚህ አይነት intention ያላቸው ሰዎች በተለይ ወደ መንግስታዊ መዋቅሩ ሲመጡ ይህን ነገር እየተገበሩት degenerate እንዲያደርግ እያደረጉት ነው። Individualism ግን በአሜሪካ ታሪክ እንዳየነው even እርስ በርስ መተላለቅ civil war ም እኮ ነበረ። ቀስ በቀስ ቀስ በቀስ ግን individualism by the way እየፈታ
ትልቅ success ላይ አድርሷቸዋል።
እንደዚህ ነው ያደረሳቸው። አሁን ተመልሰው ሌላ discussion ነው ይሄ፣ postmodernism ም ተጨምሮበት አሁን ደግሞ በ multiculturalism ሰበብ ከስፔን Spanish ተናጋሪዎች ምናምን የመጡ black ምናምን እያሉ በሚገርም ሁኔታ ከኛ በባሰ የእኛን ጥል በሚያስንቅ መልኩ እየሄዱ አደገኛ አካሄድ እየሄዱ ነው።
ደግሞ የራሱ ችግር Black ኦቹ፣ እንደዚህ ብዙ አይነት multi identity Political discussion ኣቸው ከኛ በባሰ
ይሄ እንግዲህ morality የሚባል ነገር ለዛ ነው አይን ራንድ እዛ ላይ የምታተኩረው ለዛ ነው ማለት ነው። Morality የሚባለው ላይ መሰራት አለበት ነው። ፖለቲካው ተሰርተዋል። Morality ግን ትልቅ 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 problem አለ ማለት ነው።
Okay ዮኒ፣ እናመሰግናለን ለቆንጆ ትንታኔ። ምን እናድርግ መሰለ፣ ያው አድማጮችን feel እንደሚያደርጉት ያልጠየኩ ብዙ ነገሮች ነበሩ። Individualism እንዲህ ያመጣል ብሎ ብዙ criticism ኦች አሉ። Crisis of community ያመጣል፣ ብዙ ቦታ አይተነዋል። አሁን እንደ example የሚቀመጠው አሜሪካ ብትሄድ አንዳንድ ብቻ መኖርን ያዘወትራሉ እና even ትልልቅ ሰዎች እንኳን ሞተው ቤታቸው ሬሳቸው 2 ቀን 3 ቀን እስከማይታይበት ድረስ family union ን መቀነስ፣ community aspect ኦች መላላት፣ እንደዚህ ደግሞ መረዳዳት መቀነስ፣ እንደዚህ የመሳሰሉ እንደ individualism ስርዓት መገለጫ የሚደረጉ ስግብግብነት፣ ለግል ብቻ ማሰብ፣ እነዚህን ነገሮች cover ያላደረግናቸው ብዙ አሉ።
አድማጮችን feel እንደሚያደርጉት ይገባኛል። ሌላ ጊዜ እንጠይቃቸዋለን በማለት እንጂ individualism ያዋጣል ብለን ስለምናስብ ትተናቸው or ሸፍናቸው አይደለም እና በቀጣይ እንዳስሳቸዋለን።
እንደ አጠቃላይ ምን ብለን ያስቀመጥነው፣ individualism እነዛን ነገሮች ስለሚያመጣ ሳይሆን ለ individualism የማይሆን morality መሬት ላይ ስላለ individualism አምጥተህ እዛ ስትጭነው የሚመጡ ነገሮች መሆናቸው በጥቅሉ አስቀምጠናል።
ብዙ ችግሮች ተያይዘው ይመጣሉ። ግን ምን መሰለህ፣ ጠቅልለን ጨምቀን የተመልካቾቻችን ጥያቄ ሊሆኑ የሚችሉ ርዕሶችን እንትን አንላቸውም። ሌላ ጊዜ ዘርዘር አድርገን እንመለስባቸዋለን።
ብንመለስባቸው ጥሩ ነው።
ከእነሱም ጥያቄ ተቀብለን እኔም አተገባበሩ ላይ genuine question ኦች ስላሉኝ ነው። እነሱም በቀጣይ እናያለን። አድማጭ ተመልካቾቻችን ውይይታችን እንድታዳምጡ like፣ share፣ subscribe እንድታደርጉ እናበረታታለን። አላማችንም ነፃ discussion ያለምንም ተያያዥ አጀንዳዎች ንጹህ የሆነ የሀሳብ ልውውጦች፣ discussion ኦችን፣ እውቀት ላይ fact ኦች ላይ የተመሰረተን ሀሳብን ይዞ መራመድን promote ለማድረግ ስለሆነ ከዛ አንጻር ቤተሰብ እንድትሆኑ ነው የምንፈልገው። ማንም በዚህ ጉዳይ ላይ አንብቤያለሁ፣ አጥንቻለሁ፣ add ማድረገው value ያለኝ የሚል ሰው መጥቶ discuss ማድረግ ይቻላል፣ debate ማድረግ ይቻላል። ለሀገራችን ይጠቅማል ብለን ከልብ ስለምናስብ ነው። ይህንን ለማድረግ እናንተም በኃላፊነት እንድትሰሩ እንመክራለን። እኛም በቻልነው ጥረት የምንንቀሳቀስ ይሆናል። ለነበረን ፕሮግራም እናመሰግናለን። በቀጣይ ዮኒን በእናንተ ፊት ቃል የምናስገባው ያልተነሱ ጥያቄዎች፣ የቀሩ ሀሳቦች አሉ፣ መተን visit እንደምናደርጋቸው ነው። ሌሎችም ደግሞ ሰፊ ርዕሶች አሉ፣ political፣ economical የሚዳሰሱ፣ ሀገራችን ስላላየቻቸው ብዙ ነገር ያጣናቸው ብዙ ስርዓቶች፣ system ኦች፣ solution ኦች ስላሉ በቀጣይ እነሱንም ለማየት ጥረት እንደምናደርግ ቃል እየገባን ነው የምንለያየው። እናመሰግናለን። መልካም ቀን።